አባቴን ፍለጋም ነው ዛሬ መጣሁት እዚህ ሚዲያ ላይ። አባቴ ማርቆስ።
መልክህ ራሱ እኮ ደሱ እየመጣብኝ ሄደ።
እውነቱን ሊሆን ይችላል እንግዲህ።
አዎ ማስረጃም አለኝ። ማስረጃው ይሄ ነው።
Oh my God።
ትራምፕ ስለት ሲያስገባ አይቻልም።
የት ሀገር? ደብረ ሊባኖስ።
ዛፍ ላይ አድሬ አውቃለሁ።
አንተን ያድሬ ያውቃለሁ አይደል? አንድ ቀን
የአንተ ዛፍ ፔኒሲዮን ነው ወይስ?
ሞቼ የሀገሩ ሕዝብ በሙሉ አውቆ 7 ጊዜ ቀብረውኝ በሰባተኛው ነው የተነሳሁት።
ይሄኛው የየትኛው ግጥምና ዜማ ነው?
አልሰማም በለኛ ኮቻ ፈለኩት በየስርቻ አባይ ጋ መቶ ማያወራው ምንድነው ፍልፍሉ የሚያወራው? ያዝ
ይሄ ቬንቲሌተር
እችን ብላ እኔ አኩቻ ነኝ እዋዋነ ማንንም አልሰማም።
ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው ዋሸው እንዴ ነው ዋሸው እንዴ ነው ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ ዋሸው እንዴ ላይ እኖራለሁኝ አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ እመጣለሁኝ።
አባይ ቲቪ ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ ፍልፍሉ
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው ዋሸው እንዴ ነው ዋሸው እንዴ ነው አባይ ቲቪ ነው አባይ ቲቪ ነው።
የታለ ዜዶ የታለ የታለ ዜዶ የታለ?
ዛሬ ዳኛ ነኝ። ብዙ ሰው ይሄን ፊት አይቶ ምስክር ነው የሚመስለው፣ ግን ዳኛ ነኝ ዛሬ። ፍትሃዊ ፊት አለ ተብዬ ዳኛ ተደርጌያለሁ። ነገሩን በሰላም እንዲፈቱ መክሬ ነበር። ከ church ነው መጣሁት። በሰላም ፊቱ ብዬ ነበረ። እነሱ ግን በቡጢ ካልሆነ ብለዋል። ዛሬ ማናማ ነው የሚመጡት? ወጣት ነው፣ አባቱን ካልደበደብኩ ነው የሚለው። አልሰማም በለኛ ኮቻ ፈለኩት በያስረቻ አባይ ጋ መቶ ማያወራው ምንድን ነው ፍልፍሉ የሚያወራው ብለው ሊገጥሙ እየመጡ ነው። ፍልፍሉና ኮቻ አረፍ በሉ። እኔ ነኝ ዳኛ by the way።
እኔ አኩቻ ነኝ እዋዋነ ማንንም አልሰማም። ወዳጅ ዘመዶቹ ካላችሁ ምከሩት፣ አጓጉል ላረገው ነው።
ተወዛውዞ አልሆነለትም፣ ተወጣጥሮ መጣ። ዛሬ ግባተ መሬት ድምፄን ወስዶብኛል።
እንዴት አድርጎ?
ያለ አግባብ እየተጠቀመበት ነው።
ለ40 ዓመት ያህል ተጠቅመህበታል። እኔ ደግሞ አሁን ልሸቅልበት።
በጣም ማሳዝን ነገር ነው። ድምፁን የተበላ ሰው ነው። Imagine ድምፅ በልቶም ደግሞ ነፍስ ሊበላ እየመጣ ነው የኛው። Imagine imagine።
ድምፅ አስመልሳለሁ ብለህ ነፍስን ትበላለህ።
ድምፄን አስመልሳለሁ፣ ያለበለዚያ ደግሞ ድምፄንም ከወሰደ ልጆቼንም ይውሰድ። በቃ
እሱን እዛው ጣጣ እንቻል የቤት ኪራዩን ምናምን እዛው።
እኔ አንተን ሙት ወቃሽ አልሆንም።
ቅድም ስትዝት ሰምቻ በቲታኖስ ነው የምከሰሰው ነው በእንጥል መቧጠጥ ብላል።
በእንጥል መቧጠጥ አንዴ ከሰነዘርኩ ግን ማብረጃ እፈልጋለሁ።
እኔ በዚህ ቀጭን እጁ ከመታኝ ቲታኖስ ነው የምወጋው።
ምንድን ነው? አዎ ቀጥታ እጄን ጉሮሮ እስከትቼ እንጥሉ
ጡቤ ነው ጨዋታው፣ ጡቤ ነው።
ክቡር ዳኛ ማሳሰቢያ አለ።
አቤት።
ለክቡር ዳኛ አምቡላንስ ተጠርቷል።
በሸክም ነው የሚሄዱት፣ በቃሬዛ ነው። ለጊዜው ቃሬዛ ነው አዘጋጀ ነው።
እኔ ሳጥን ገዝቼለታለሁ።
Already ሞቷል ነው እያልክ ያለው።
ሳጥን ገዝቻለሁ።
እኔ ሁነኛ ቦታ ጥልዬ ማርቅዬ ደመሴ ሁነኛ ቦታ ቀጨኔ መቃብር ሁነኛ ቦታ አግኝቼለታለሁ በሰው።
ወይ
ስለዚህ ዝግጁ እ?
Ready።
እናቱን እንግዲህ አኩቻ እናት እወድሻለሁ፣ አክባሪሽ ነው። ሌላ ሰርቼ እሰጥሻለሁ። ክረምት ነው።
ይጀመር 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 ይላል። ሟች ለማየት ነው ቸኮሉት።
እዋዋ ከኩያሽ ጋር ልጣላ ነው።
ቦክስ
በለው በለው።
አይደለ ታይ መቧጨራ የለም። አጎቴ ያው በስራ እንገናኛለን። እሱን ከጣልኩት እንዴት ነው የምትቆጥረው?
እሱን ከጣልከው በፍጥነት 1 2 3 4 5 6 7 8 10 ብዬ አንተ ከወደክ ግን አንድ
ለእኔ በኪሎ ሜትር ነው እንዴ የምቆጥረው?
በሚሊሜትር ነው። ቦክስ አልሰማም በለኛ ኮቻ ፈለኩት በየስርቻ አባይ ጋ መቶ ማያወራው ምንድነው ፍልፍሉ የሚያወራው?
ከአንገት በላይ አለ።
አይደለም።
ራስ ደስታ አለ።
ያዝ እጇን ይላል።
ምኑን ልምተው፣ ምኑን ልምተው? ሀባብ ነው የሚመስለው ፊቱን፣ ቦርጩን ፊት እኮ ነው የሚመስለው።
ይሄን ይኸውልህ እንዲህ ነው። ና ይሄን ታውቀዋለህ?
አላውቀውም።
ይሄ ቬንቲሌተር ነው።
አላውቀውም።
ይሄ ቬንቲሌተር ይሄ አንተ አይ ጡቴን ጠብቷል ላስገሳው።
ፍልፍሉ ፍልፍሉ ልቀቅ ልቀቅ።
እየጠባኝ ነው። እየጠባኝ ነው።
ፍልፍሉ ፍልፍሉ
አጎቴ የበፊት ነው።
የግራ ጡቱን አትምታው፣ ያመዋል። የግራ ጡቱን አትምታው። ቦክስ።
አይዞኝ በረከት፣ አይዞኝ፣ አይዞኝ በረከት፣
አይዞኝ።
ተበላ እችን ብላ።
Uppercut ነው።
አይ down cut ነው።
አንዴ እኮ እንዲህ መትቼ ጥቅምት ላይ እስካሁን አልተመለሰም።
Check አድርገው ከኋላ እስኪ።
እችን ብላ።
አንተ አጋንንት።
ከመንፈስ ጋር ነው የምትጣለው። መብረቅ ነው የመታኝ ነው የምትለው። ተበላ።
አንድ ስጠው ይላል። ፍልፍሉ አታንስም፣ በምላስ ካራቴም ቢሆኑ አታንስም ይላል።
እኔ ከሰው ጋር ነው ተብሎ ከሰው ጋር ነው ተብዬ ነው የገባሁት። የአህያ ጀምሯል።
ለአህያ ደግሞ እረኛውን
Fight።
ወይ አንተ ወይ ወይ።
እኔ አኩቻ ነኝ፣ እዋዋ ነህ። ማንንም
አንድ።
ተበላ።
ሁለት። አባቢ ሶስት።
ተበላ።
አቅቶታል። አራት። ከአቅም በላይ።
እንዳልደግመው።
አባቢ ሰላም ነው? ሁሉ ተርፏል። ሰላም ነው። ለሁለተኛው ዙር ዝግጁ ነህ?
በህይወት አለ?
Already ሞቷል ነው እያለን ያለ ነው፣ ግን ለሁለተኛው ዙር አቅም አለኝ እያለ ነው።
አይ ዛሬ ሮብ ነው፣ አይመቸኝም።
በቃ ይብቃ።
የፍስክ ቀን ይምጣ።
እንግዲህ አሸናፊውን ለይተናል። በፎርፌ ነው የሚባለው። በፎርፌ በሁለተኛውን ዙር በፎርፌ
በበቃኝ በለው አውጣው።
አዎ የኮሜዲያን እሺ ከሁለቱ
አኮራሻለሁ ኢትዮጵያ።
እኔ ነኝ ያሸነፍኩት፣ እኔ ነኝ።
ልጅ አኩቼ እኛ ኢትዮጵያ በፍቅር እንጂ በጸብ አያምርብንም።
ተስማሙ ተስማሙ።
የወንድማማችነት የታየበት ዋሻው እንዴ ላይ ትልቅ የቦክስ ውድድር አድርገናል። መዋደድ፣ መቻቻል፣ መከባበር፣ ታናሽ ታላቁን የሚያከብርበት
አዎ፣ ስበላ አንተ ዝም የምትልበት እንግባ። ሁለተኛው ዙር ይቀጥላል።
ይቀጥላል። አንላቀቅም፣ አንላቀቅም።
አንላቀቅም። ወጣናግረኝ ወጣናግረኝ። እጅ በእጅ ልብ ካለ እጅ በእጅ እጅ በእጅ።
ተመልካቾቻችን እንግዲህ የቦክስ ስፖርት በጣም ተወዳጅ ነው። በዓለም አቀፍ ደረጃ ተወዳጅ ነው። በሀገራችንም ተወዳጅ ነው። በርካታ ቦክሰኞች ከድሮም ጀምሮ ሀገራችን አፍርታለች። አሁን ደግሞ ከቅርብ ጊዜ ወዲህ ደግሞ ደረጃው ከፍ ያለ የቦክስ ውድድሮች እየተዘጋጁ ነው። አኩቻና ፍልፍሉ ለማዝናናት ያህል ነው የተጠቀሙትና ቦክስ ስፖርት አሪፍ የመዝናኛ ስለሆነ ያው ሕጉን ስላልጠበቁ ቦክስ ፌዴሬሽኖችን ይቅርታ እንጠይቃለን። አደለ? አዎ፣ ሕጉን አልጠበቁም። ስለዚህ የቦክስ ስፖርት በጣም በአሪፍ ሁኔታ እየቀጠለ ነው። የቦክስ ስፖርት እያዘጋጃችሁ ያላችሁ በርቱ ለማለት ነው። በርቱ። ይምጡ አደለ? ቀይረው ይምጡ።
ስፖርታዊ ጨዋነት፣ ስፖርታዊ ጨዋነት። እናመሰግናለን። ሰላም ፈተነዋል ጉዳዩ። አኮዬ።
አኩቻ አኩቻዬ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እጄ ጣቴን ስላመመች አሞኛል።
አኩቻዬ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አኩቻ በጣም ምርጥ ተወዛዋዥ ነው። ቅድም ፍልፍሉ እንዳለ ውዝዋዜውን እንትን ብሎ ወደ ቲክቶክ እንትን አለ እንጂ በጣም ምርጥ ተወዛዋዥ ነው። የተለያዩ ስራዎች ሰርቷል። የተለያዩ ሙዚቃዎች ላይ ተወዛውዟል። የኛም ስራ ስለ አባይ እየሰራ ነው አይደለ እንዴ? ግድቡ የኛ ነው የሚለው ስራ ላይም በውዝዋዜ ያገዘን ነው። አኩቻዬ ስለመጣ እናመሰግናለን።
እናመሰግናለን። እጅግ አድርጌ እጅግ አድርጌ አመሰግናለሁ። በጣም የምወዳችሁ የሀገራችን እንቁና አንጋፋ ኮሜዲያኖች ናችሁ። አብሬያችሁ ስላለሁ እኔም በጣም ደስ ብሎኛል። አመሰግናለሁ።
ጥሌ፣ ማርክ፣ እንግዳችሁን ይዛችሁልኝ ነው።
ጥሌ፣
እኛ
አዎ እንችላለን። የተከበራችሁ እዚህ ውስጥ ያላችሁ፣ ይህን ፕሮግራምን በቴሌቪዥን የምትከታተሉ ጠቅላላ፣ የምናመጣው እንግዳ እጅግ በጣም ትልቅ ሰው ስለሆነ ከማምጣታችን በፊት ባላችሁበት ሶስት ጊዜ ሞቅ ያለ ጭብጨባ። ሁለተኛ፣ የመጨረሻ፣ አባይ ቴሌቪዥንና ዋሸው እንዴ ትልልቆችን ያከብራል፣ ታከብራለች።
Thank you.
ና ጥልዬ።
Thank you ወንድሜ፣ thank you ወንድሜ፣ እግዚአብሔር ያክብር።
በክብር የምናመጣው ትልቅ እንግዳችን።
እስቲ በጭብጨባ በጭብጨባ በጭብጨባ። አረፍ አረፍ ይበልልን። ተመልካቾቻችን፣ እንግዳችን ጥበብ በዋለላት ልክ ያልከፈለችው ዝምተኛ የጥበብ ሰው ነው። በየቤታችሁ ሁላችሁም የምትወዳቸው፣ እኛም በየቤታችን የምንወዳቸው በርካታ ስራዎችን የሰራ ነው። በኢትዮጵያ የሙዚቃ ታሪክ ከ3000 በላይ የሙዚቃ ስራዎች ላይ አሻራውን ያሳረፈ ምርጥ የሙዚቃ ሰው ነው። ጎጃም ክፍለ ሀገር አገው ምድር አውራጃ ዳንግላ ከተማ ቀበሌ 03 በ1960 ዓመተ ምህረት የተወለደው እንግዳችን በቁጥር ከ100 በላይ ለሚሆኑ የሀገራችን ምርጥ ድምፃውያን ከ267 በላይ የሙዚቃ ዜማዎችን ደርሷል። ከሰራቸው ስራዎች መካከል ለመስፍን አበበ አቤት አቤት፣ ለዚነት ሙሀባ፣ ለሐመልማል አባተ የቅርቡ ጅንኑ ጎጃሜ የሚለውን ማለት ነው፣ ለማናልቦሽ ዲቦ፣ ለፍቅር አዲስ ነቃ ጥበብ፣ ለይሁኔ በላይ፣ ለጌቴ አንለይ፣ ለታደሰ አለሙ የመጀመሪያ ወለላ የሚለው ካሴቱ ላይ ማለት ነው። ሙሉን የሰራው እሱ ነው። እንዲሁም ለዳምጠው አየለ እንኳን አደረሰሽ
እናቴ እንኳን አደረሰሽ።
ለደረጀ ደገፋው፣ ለአክሊሉ ስዩም፣ ለሰርጓለም ተገኝ፣ ለማርታ አሻጋሪ፣ ለኩኩ ሰብስቤ፣ ለመሰሉ ፋንታሆን፣ ለአያሌው መስፍን፣ ለተሾመ ወልዴ፣ ለብጽዓት ስዩም፣ ለአብዛኞቹ አልበም ደከመኝ ሰለቸኝ ሳይል ለሀገሩና ለሕዝቡ ከዓመታት በላይ የሰራ የግጥምና የዜማ ደራሲ ነው። የኔው አካሉ ይባላል ስሙ። የኔው አካሉ። የኔው አካሉ ስለመጣ እጅግ አድርገን እናመሰግናለን። በነዚህ አዎ፣ በጣም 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 በእነዚህ ስራዎች ሁላችንም የምናስታውሰው ነው። ዘፈኖቹን እናውቃቸዋለን። ነገር ግን ደራሲው ማን እንደሆነ አናቅም ነበር። ይኸው የኔው አካሉ እዚህ ተገኝቷል። ጥበብ ዋጋውን ያልከፈለችለት ምርጥ ባለሙያ ነው። በነገራችን ላይ እጁ ላይ ለኬኔዲ መንገሻ በርካታ ስራዎችን ሰርቷል። ጥሌ፣ ኬኔዲ መንገሻ የሰራቸው በድምፁ የተቀረጻቸውና ያልወጡ አምስት ዘፈኖች አሉት እሱ ጋር ማለት ነው። እነዚህ ሙዚቃዎች ብዙዎቹ በህይወት ካለፉ በኋላ ድምፅ record የተደረገ ሙዚቃዎች mix ተደርጎ በርካቶች ይወጡ አሉ። ስለዚህ ኬኔዲ በጣም ተወዳጅ ድምፃዊ ነውና እነዚህን አምስት ሙዚቃዎች arrangement ኡ ተሰርቶ produce ተደርጎ ቢወጡ በጣም አሪፍ ነውና የኬኔዲ መንገሻን አምስት ሙዚቃዎች produce ማድረግ የምትፈልጉ ቀጥታ የኔው አካሉን አግኙት። የኔው አካሉ እንግዲህ በጣም በአሁኑ ሰዓት በበርካታ ችግሮች ላይ ነው የሚገኘውና የጥበብ ወዳጆች፣ የእሱ አድናቂዎች የባንክ account ቁጥሩን እንነግራለን። ቀጥታ እጃችሁ ላይ ለየኔው አካሉ እገዛችሁን እንድታደርጉ እንጠይቃለን። የባንክ account ቁጥሩ 1026 28 09 588፣ ከስር እንጽፈዋለን። 1026 28 09 588 የኔው አካሉ ብላችሁ እንደው ለሰራው ስራ ክፈሉት አደለ? አዎ ክፈሉት። አዎ በእውነቴን ነው የምላችሁ። በተጨማሪ ደግሞ ቀጥታ በአካል ለማግኘት ለምትፈልጉ 0911 48 56 28፣ 0911 48 56 28 ደውላችሁ ቀጥታ ማግኘት ትችላላችሁ። አሁንም የሰራቸው በርካታ ለወጣት ድምፃውያኖችም ለአንጋፋ ድምፃውያኖችም የሚሆን በርካታ ስራዎች አሉትና በዚህ ስልክ ደውላችሁ የኔው አካሉን አግኙት እንላለን። ክቡራትና ክቡራን ተመልካቾቻችን ዋሻው እንዴ ተጀምሯል። ዛሬም እንደዚህ ልብሳችንን ፏ አድርገው ያሳመሩን ጎልደን ዲዛይኖች ናቸው። ለጎልደን ዲዛይን፣ ጎልደን ዲዛይን ቁጥር 1 ቦሌ አለምነሽ ታወር ሁለተኛ ፎቅ ቢሮ ቁጥር 204፣ ቁጥር 2 መገናኛ ዘፍመሽ አንደኛ ፎቅ ላይ 153 ቁጥር ይገኛል። ጎልደን ዲዛይን ስላሳመራችሁን እናመሰግናለን፣ እናመሰግናለን። በቀጥታ ወደ ዋሻው እንዴ እናልፋለን። ማርቆስ ታሪክ ንገረን።
ከየኔው አካሉ ጋር አብሬ በዛሬው ቀን እንግዲህ አሸናፊ በመሆኔ በጣም ደስተኛ ነኝ።
Thank you።
ምንም ጥርጥር የለውም። የድሮ የቴፕ ካሴት ሌባ ከደረት ኪሴ ሰርቆኝ ያውቃል።
የድሮ አሁን ያሁን ይቺ የምትጠነጠነው?
ካሴት። እቺ እንደዚህ የምትደረገው። አዎ፣ እሷን ወደ አየር ጤና እየሄድኩኝ ሌባ ከደረት ኪሴ ሰርቆኛል።
በምንድን ነበር ስትሄድ የነበረው ማለት?
በባስ።
በስንት ቁጥር ባስ?
ስንት ቁጥር ነበረች?
ከሳሪስ ነው መቼም አይደል ወደ አየር ጤና?
አዎ፣ ከሳሪስ ስንት ቁጥር ነች? 71 ነው። አይ 71 አይደለም፣ 46 ነው ምናምን፣ 46።
ግን ሳሪስ
40።
እድሜያችሁ ነው እሱ።
እድሜያችሁ ትላለህ አንተ ራስህ። ይኸውልህ አጠንጥነ አጠንጥነ ካሴቷን ታውቃታለህ። ጥቁሩ ነው የሚይዘው ዘፈን፣ ነጩ ላይ ነህ አንተ።
እሺ።
እንትናስ የኔው ትዝ ይላል። አልማዙ የተበላሸ ካሴቱ ተከቶ ሙናዬ ሙሉ እንደዚህ አይነት ነገር አዎ፣ እንደዚህ አይነት ነገር አለ።
የማንን ዘፈን ነበር? ካሴቱ የማን ነው?
የማን ነው በእናት?
ሰው ከቶብህ ነው እንዴ?
አይደለም።
አኩቻ ጠይቀው።
ካሴቱን ማርክ ገዝተው ነው ወይስ ለፍቅረኛ አጠንጥነ የምትፈልገው ዘፈን ላይ አድርገህ ልታደርስላት እየሄድክ ነው? ስለዚህ
አይ በቃ ያኔ በቃ አርቲስት ለመምሰል የምታረጋቸው ጥረቶች አሉ። አሁን አርቲስት ለመምሰል እስከርብ
እንግባ።
ማርቆስ ምን ያደርጋል? እውነት የሚሆንና ሁል ጊዜ ሊከሰት የሚችል ነገር እውነት አስመስሎ ያወራና ከዛ ውሸት ነው ይባላል። ይሄ ወሬ እውነት ይመስላል ግን ውሸት ነው ለኔ።
ገበር ባለው ነው ያወራል።
የማን ውሸት።
ውሸት።
አኩቻስ?
እኔ ውሸት ነው የምለው።
ውሸት ነው፣ ውሸት ነው። በነገራችን ላይ የኔው አካሉ የዚነት መዋባ ሰርተህላታል። የመጀመሪያ ካሴቷ ላይ እንዲያው ክምብል ላይ እሱ ላይ ሰርተህላታል። ቀጥሎ ያለ ሁለተኛ ግን የመጀመሪያው እንዲያው ክምብል የሚገርም ቴፕ የሌላቸው ሰዎች ራሱ ካሴቱን ገዝተው፣ በተለይ ወታደሮች ቴፕ የላቸውም። ካሴቱን ገዝተው ግን ኪሳቸው አድርገው በቃ እንትን ይሉ ነበር።
ወታደሮች ከጦር ሜዳ በሚመጡበት ጊዜ እረፍት አላቸው በየሚሰጣቸው። ምክንያቱም እረፍት በሚወጡበት ጊዜ ያችን ይዘዋት የሄዷትን ካሴት ይመጡና መጠጥ ምናምን ሊዝናኑ የሚገቡባት ቤት ክፈቱልኝ ይላሉ። ይሄ ነገር የተለመደ እውነተኛ ነው። ቴፕ የሌላቸው ሰዎች ካሴቱን ገዝተው ይሄዱ ነበር። ስለዚህ በዛ ዘመን በጣም ሙዚቃ በጣም ይወደድ ነበር። አንዴ እናጨብጭብላቸው።
ለማንኛውም የማርቆስ ኪስ ውስጥ አድርጎ ሌባ ከደረቱ ላይ የሰረቀው ካሴትን ፍልፍሉ፣ አኩቻና ዜዶ ውሸት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው? እውነት ነው።
ዛሬ እናሸንፍ።
እውነት ነው። ንገረን ማርቆስ።
የሆነ 35 ብር እንዶ አረሰው 35 ብር ይዤ ብዙ ብር እኮ ነው።
አዎ በወቅቱ።
ታዲያ 75 ሳንቲም ባስ ትኬት ቆርጠህ ከዛ ላይ 34 ብር ከ25 ሆነ ማለት ነው። እሱን እና የዘፈን ካሴት እዚህ ውስጥ አድርጌ ያኔ እንዲህ ብለህ አይደል የምትሄደው? ለካ እንዲህ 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 ስወዛወዝ ድው አድርጎኛል። እህቴ ቤት አየር ጤና፣ ከአየር ጤና ሳሪስ በግሬ ተመልሻለሁ ከ35 ብር ጋር። እውነት።
ትዝ አለኝ።
ቆንጆ ነው።
ለማንኛውም የጥሌ የየኔውና የማርቆስ ቡድን 1-0 እየመሩ ነው። 1-0። ዜዶ ታሪክ ንገረን።
ዛፍ ላይ አድሬ አውቃለሁ።
አንተን ያድሬ ያውቃለሁ አይደል? አንድ ቀን አድሬ አልነበር?
አንተ ስትወጣ እሱ ገባ።
እኔ
ማርቆስ በትክክለኛ ይህን ነገር ብሎታል። አድሮም ያውቃል ይመስለኝ።
ሐዋሳ።
ግን ጥያቄ አለኝ። ወገብህን ታስረ ነበር በባዶ ምንም?
አይ በራሴ ምኞት ተነስቼ የሆነ ነገር ከፋኝና ቪዲዮ ወጥቶብኝ ነበር፣ አላያችሁትም?
አዎ ገባኝ።
ችግርህን መንግስት ያዋል በእናትህ ውረድ ስባል
አዎ አንተ ነህ እንዴ? ችግርህን
አንተ ነህ እንዴ?
እኔ ነኝ።
መንግስት ያህል ይርጋለም አካባቢ
እንዴ የሆነ ቦታ ችግርህን መንግስት ያየዋል ውረድ የተባልከው
እኔ እኮ ነኝ።
ስንት ቀን አደርክ?
እኔ በጣም ብዙ ቀን ያደርኩት ወደ 3 ወር ምናምን እዛ ዛፍ ላይ ነበርኩኝ።
ስንት?
ምግብም እያመጡ ያቀብሉኛል ምናምን። መጨረሻ ላይ ሀሳቤን ቀይሬ ወረድኩ።
ጎሽ ህልም አለው የዛፍ ላይ እንቅልፍ።
ህልም አለው።
አዎ ዥው ዥው የሚል።
አረ
ተኝታ ነበር፣ እንቅልፍ ወሰደ።
አይ አልተኛውም፣ እዘፍን ነበር ረጅም ሰዓት።
እውነት የኔ ቆይ ቆይ ቆይ
ምን የሚል ዘፈን?
እንደ ዥዋዥዌ ሆኗል ነገሯ ወደ ሞቀበት ነው ውሎና ዳሯ እያልኩኝ ነበር ስወዛወዝ ነበር።
የኔው ጠይቀው እስቲ።
ዛፍ ላይ እንትን እንዴት እንደሚሰቀልና እንዴት እንትን እንደሚል የሚያውቅ አልመሰለኝም።
አደለ? አዎ ዛፍ ደግሞ ከባድ ነው።
ዛፍ አሁን የኔው የሚለው ዛፍ ላይ ስትወጣ መታሰር አለብህ። እንቅልፍ ይዞ ሊሄድ ይችላል። እሱ የለም አይደለ? በባዶ
እንትን ከሆነ branch ኦቹ ብዙ ከሆኑ በመውጣት easy ነው፣ ቀላል።
ባህር ዛፍ ነው ጽድ ነው?
ኧረ አይደለም ቀረሮ ነው።
ስንት ሰዓት ላይ ወጣ?
ቀረሮ የሚባል ዛፍ።
ስንት ሰዓት ላይ ወጣ?
በቃ ለዋናው idea ሰጠኝ።
ፓፓ ቀረሮ ከሆነማ ተነጋገሩ ተነጋገሩ።
በቃ በቃ እሺ እንወስን
ቀረሮ ሰጠሽም በቃ።
እሺ አንድ ምን አልክ አኩቻ?
እንወስን።
አይ ዜዶ ዛፍ ላይ አድሬ ያለው ሲል ማርክም ዛፍ ላይ አድሬ ያለው ብሏል። ያንተ ዛፍ ፔኒሲዮን ነው ወይ?
አይ አይደለም፣ ከምር እኔ አድሬያለሁ
አይ ከዚህ በፊት እንደዚህ
ብሎ
እዚህ
ጨዋታ
ነበር
ፕሮግራም ላይ አቅርቤ
ተነስቶ
እኮ እሱም አደረበት።
በቃ አይ የእሱ ቀረሮ ስለሆነ ነው።
ማለት
ተነጋገሩ
እሺ፣ ስንት ቁጥር ዛፍ
እንነጋገር
የምርህን ነው።
ታዲያ? ስንት ቁጥር?
ቅርንጫፍ ቁጥር 3።
እንወያይበት።
ተነጋገሩ፣ እየሰማናችሁ።
የኔው
ምናልባት የሆነ ነገር ይዞ በኋላ እዛ ተኝቶ ሊሆን ይችላል።
የኔው ጮክ በል።
አድሮ ሊሆን ይችላል።
ተኝቶ ተኝቶ
አዎ ተኝቶ ሊሆን ይችላል። እሺ አንተስ ዛፍ ላይ ዜዶ ያድራል?
አያድርም፣ ይፈራል።
ለምን አደለ?
ዜዶ ይፈራል። ውሃ ብቻ ነው የሚደፍረው እሱ። ዋና ጎበዝ ነው።
አዎ
ከዛ ውጪ ግን እኔ ሐዋሳን በደንብ አውቀዋለሁ፣ ያውቃል እሱ
አዎ
እንደውም ስወርድ አልበር እንዳሞራ ሰው አድርጎ ፈጥሮኛል የሚለውን እየዘፈንኩ ነው።
ምኑ ጋር ሐዋሳ በሙሉ ቀረሮ ነው እንግዲህ እዛ ያለው ወደ አሞራ ገደል ከሆነ ያሉት ዛፎች walk ሁሉ እያረክ ትሄዳለህ።
እኛ ግቢ በጣም ብዙ ዛፍ ነው ያለው።
በቃ
እሱን ዛፍ ልትል ነው?
ግቢያችን ውስጥ የኛ የራሳችን ግቢ ውስጥ በጣም ብዙ
እርግጠኛ ነን
አንተ ከተመቸ እኮ አጥር ላይ የሚተኛ ሰው አለ፣ እንዲህ ጠርዞ ላይ።
ዛፍ አለ።
ኧረ እባክህ
አዎ
አይ እንትን ነው፣ ዛፉን ከችግኝ ጀምሮ መተኛ ብሎ አዘጋጅቶት ሁሉ ነበር።
ሰው ባስ ላይ እየተኛ ነው።
ከጉሬዛ እንቆጥረዋለን። ዜዶ ዛፍ ላይ አላደረም አላደረም
ስለዚህ ውሸት
አላደረም።
አይደል? ይሁን
የኔው።
የኔው የምትለውን በል አላደረም።
እሺ ተመልካቾቻችን፣ ዜዶ ዛፍ ላይ አድሬ አውቃለሁ ያለውን ጥሌ የኔውና ማርቆስ ውሸት ነው ብለዋል።
አላደረም።
አሁን ዜዶ ያወራው ነገር እውነት ነው ውሸት ነው? ውሸት ነው።
Thank you።
ምን አነሳሳ?
ፍልፍሉ ነው በላይ ያለኝ።
አይ አልጋ ሞልቶ ስለነበር።
የቫለንታይን ቀን ነው። ለማንኛውም 2-0 2-0 ሆነዋል። እሺ በማስከተል ያው የጀመርነው አዲስ format አለ አይደል? አራት ሰዎች ይመጡና ከአራቱ ሰዎች መካከል የዛ ሙያ ባለቤት ማን ነው የሚለውን መለየት ነው ማለት ነው። ስለዚህ በቅድሚያ የምጋብዛቸው ከቪዥን ማየት የተሳናቸው ህፃናት ወላጆች በጎ አድራጎት ድርጅት የመጡ ናቸው። ከነዚህ መካከል የድርጅቱ መስራችና የቦርድ ዋና ጸሐፊ ማን እንደሆነ በየተራ ትነግሩኛላችሁ። አራቱንም ወደ መድረክ ጋብዛለሁ። አራቱንም። አሁን ምንም አታወሩም፣ ጸጥ ነው የምትሉት። አራቱ መጥተዋል። ቪዥን ማየት የተሳናቸው ህፃናት ወላጆች በጎ አድራጎት ድርጅት ነው። የዚህ በጎ አድራጎት ድርጅት መስራችና የቦርድ ዋና ጸሐፊ ከአራቱ መካከል ማን ነው? ቅድሚያ
እኔ ነኝ። እሷ እህቴ ማን ነው ስሟን አላውቀው፣ ጅጉርጉር እንትን የለበሰች በጣም ጥሩ ሳያት ዝም ብዬ ያው ግምት ነው የምንሰጠው።
የትኛው? እሷ። ለምን አልካት?
ሳያት የቤተሰብ ኃላፊ ትመስላለች። ሁለተኛ ነገር ብዙ በእንደዚህ አይነት ድርጅት ውስጥ የሚሰሩ ሰዎች ሴቶች ናቸው። አይተናቸው ከሆነ አብረንም የሰራ ናቸው። ብዙዎቹ NGO ዎች ሴቶች ናቸው እና ምናልባት ግምቴ ነው እሷ ልትሆን ትችላለች ብዬ አስባለሁ።
እሷ፣ ማርቆስስ?
የኔው እንዴ
እሺ የኔውስ እስቲ?
እሱ ያለው።
እሷ የቦርድ ዋና ጸሐፊ ትመስላለች። እሺ ማርቆስ?
እንዴ እሱ ያለው።
እሷ።
አዋ።
አንተም እንደሱ ነው ያሰብከው?
ታዲያ ካለ
እኔ ዝም አዎ፣
ያለው አላችሁ እኮ።
እሷን።
ምንም አዎ እንትን አቋቋሟና አገለማመጧ አዎ ይመስላል።
ስለዚህ እሷ ብላችኋል።
ቆይ ግን አንድ ቆይ ሳዳ
አሁን ማውራት አትችሉም።
ትንሽ ወጣት እነሱ ትንሽ እድሜያቸውም ትንሽ እሷ ይመስለኛል።
ሳዳ ሳዳ ሳዳስ አይታችኋታል?
እሷ
ሳዳ
እችም ልትመስል ትችላለች። እቺ ልጅ አዎ እችም ልትሆን ትችላለች።
እንዴት?
ለምን መሰለ አንዳንድ ጊዜ ይሄ አሁን የሚደረገው ድርጅት ነው አይደለ እንዴ?
የበጎ አድራጎት
ብዙ ሰዎች በቅንነት የምታግዙ ይመስለኛል። አሁን ያሉት ወጣቶች ያነባሉ፣ በትኩረት ነገሮችን ያዩና ከምንም ይነሳሉ። ከምንም ሰውን ለመርዳት ሰው መሆን ይበቃል ያሉን እኮ እነሱ ናቸው። እኛ ድሮ የነበር ልጆች አይደል? ስለዚህ ምናልባት እሷም ልትሆን እኔ እሷ ለማረፍ ከሆነ
አንዷ ላይ ረፍ። ምናልባቱን ተወውና ምናልባቱን ተወውና አንዷ ላይ ረፍ።
ለማረፍማ እሷ
ሌላ ማጠናከሪያ የሚጠቀሙበት ባንክ ንብ እናትና ንግድ ባንክ ነው።
እሺ።
ስለዚህ እሷ ትሆናለች።
እሷ።
እኔ እሷን ነው የማስበው።
የኔውም እሷን በቃ እሷ ብላችኋል። ጸጥ በሉ። ጀምሩ እናንተ።
እኔ አረንጓዴ የለበሰችው ትመስለኛለች።
Okay፣ እንዴት?
ልማታዊ አለባበስ ነው የለበሰችው እና እሷ ስናት ስትባል እሷ የሆነ ፈገግታ ስታሳይ መስሎሃል የምትል ትመስላለች።
ስለዚህ እሷ ናት። እሺ አኩቻስ?
እሱ ይመስለኛል።
እሱ እንዴት ገመትከው?
ስሙን ስለማላውቅ።
አይ ስም አልገለጽንም። እንዴት ገመትከው? እሱ
አንዳንዴ አሁን ጥልሽም እንዳለው ብዙ ጊዜ የተለያዩ NGO ዎች ላይ ሴቶች ናቸው የሚሰሩት።
ወንድ እኮ ነው።
ደግሞ እኮ ቆይ።
በእናቱ እንዴ?
በእናቱ።
ብዙ የሚሰሩት ሴቶች ናቸው። የተወሰኑት ላይ ደግሞ እንደ መቅዶኒያም እነ ቢኒንም ስላየን እሱ ጋም እንደዚህ ዝም ብዬ ሳይ እሱ ጋም ያለ ይመስለኛል።
ፍልፌስ?
እኔም ወደ እሱ ነኝ። አዎ vision አይደል ያልከኝ ማየት ምናምን አንዳንዴ ችግሩ ያለበት ችግሩን ይረዳል። እኔም
መነጽር አድርጓል።
ፍልፌንም ስፖንሰር አድርጎታል።
ሞክሼ ነን ብዬ ነው።
ስለዚህ በአብላጫ ድምፅ እሱ ነው ያላችሁት። ተመልካቾቻችን የቪዥን ማየት የተሳናቸው ህጻናት ወላጆች በጎ አድራጎት ማህበር መስራችና የቦርድ ዋና ጸሐፊ ማን ነው ላልኩት ጥሌ የኔውና ማርቆስ በሙሉ ድምፅ እሷ ናት ብለዋል። ፍልፍሉ አኩቻና ዜዶ በአብላጫ ድምፅ እሱ ነው ብለዋል። ተመልካቾቻችን የቪዥን ማየት የተሳናቸው ህጻናት ወላጆች በጎ አድራጎት ድርጅት መስራችና የቦርድ ዋና ጸሐፊ ልማታዊ የምትመስለው
ወይኔ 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 ወይኔ! በፍጹም አይታሰብም።
ሉላ አብደላ ትባላለች።
እኛ ባንነናት ነበር፣ በድምፅ ብልጫ ተሸነፍን እንጂ።
ሉላ አብደላ የቪዥን ማየት የተሳናቸው ህጻናት ወላጆች በጎ አድራጎት ድርጅት መስራችና የቦርድ ዋና ጸሐፊ ናት። በጭብጨባ በጭብጨባ። ጌታቸው ደጀን የድርጅቱ ስራ አስኪያጅ ነው። ስራ አስኪያጅ ነው።
ለጥቂት
ሳሮን ንጉሴ
ጸሐፊ።
መምህር ነች። መምህር ናት። ገነት ብሩ መስራችና የሂሳብ ክፍሉ ኃላፊ ነች። ስለዚህ ስለ ድርጅቱ ስለሚሰራቸው ስራዎች የድርጅቱ ስራ አስኪያጅ ጌታቸው ደጀን መግለጫ ይሰጠናል። አጭር ነገር ያወራልናል። ጌቸው።
እሺ፣ በመጀመሪያ ጋብዛችሁን እዚህ መልእክት እንድናስተላልፍ እድል ስለሰጣችሁን በጣም እናመሰግናለን። የዋሸው እንዴ crew ዎችን በሙሉ ማለት ነው። ድርጅታችን ቀድሞ እንደተዋወቀው ቪዥን ማየት የተሳናቸው ህጻናት ወላጆች በጎ አድራጎት ድርጅት ይባላል። አይነ ስውራን ህጻናት ባሏቸው ወላጆች አማካኝነት ተመስርቶ ለአይነ ስውራን ህጻናቶች የቅድመ መደበኛ ትምህርት ወይም የመዋለ ህጻናት ትምህርት አገልግሎት እየሰጠ ያለ ተቋም ነው።
ጀርመን አደባባይ አካባቢ እንገኛለን። የግለሰብ ቤት ተከራይተን ነፃ የትምህርት አገልግሎት እየሰጠን ያለ ነው። ለመጀመሪያ ጊዜ ከዚህ ቀደም ብሎ ቤታቸው ተዘግቶባቸው የነበሩ፣ የትምህርት እድል ያላገኙ፣ እንደ ኩዮቻቸው አካል ጉዳት እንደሌለበት ሕፃን ትምህርት ቤት ሄደው መማር የሚችሉ ህጻናቶች፣ ነገር ግን አገልግሎት የሚሰጥ ተቋም ባለመኖሩ ምክንያት ቤት ተዘግቶባቸው የነበሩ ህጻናቶች እንደ ኩዮቻቸው የትምህርት አገልግሎት እንዲያገኙ ማድረግ የቻለ የመጀመሪያው ተቋም ነው ማለት ነው። የምንገኘው ጀርመን አደባባይ አካባቢ ንፋስ ስልክ ላፍቶ ልዩ ስሙ መካኒሳ የሚባል አካባቢ ነው ያለ ነው ማለት ነው። ከትምህርት አገልግሎቱ በተጨማሪ አይነ ስውራኖች ላይ በተመለከተ የግንዛቤ ፈጠራ ስራዎችን እንሰጣለን። ለወላጆች የአቅም ግንባታ ስልጠናዎችን እንሰጣለን። ህጻናት ልጆቻቸውን እንዴት መያዝ እንዳለባቸው፣ በተለይ ከአካል ጉዳተኝነት ጋር በተያያዘ እንዴት መንከባከብ፣ እንዴት መያዝ እንዳለባቸውም ጭምር ባለሙያዎችን እየጋበዝን ስልጠናዎችን እየሰጠን አገልግሎቱን እያስቀጠልን ያለ ነው። አገልግሎት መስጠት ከጀመረ ዘንድሮ ሁለተኛ ዓመቱ ነው። ሰኔ 30 ላይ የወላጆች በዓልን በደማቅ ሁኔታ ማክበር የቻልንበት ሁኔታ ነው ያለው።
እጅግ አድርገን እኛም እናመሰግናለን። አድራሻቸውንና አጠቃላይ ያላቸውን አካውንት ከስር ሁሉንም ነገር የምንጽፍ መሆኑን እንገልጻለን። እናመሰግናለን። እናመሰግናለን። ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት፣ አካውንት በመክፈት፣ አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
ውጤታችሁ እዛው ባለበት ነው። ነጥብ ስላላገኛችሁ ወደ ዋሻው እንዴት እንመለሳለን። የኔው ታሪክ ንገረን።
አጋጣሚ በልጅነቴ ማለት ነው። መብረቅ ታውቃላችሁ አይደል? መብረቅ አጋጣሚ ትንሽ ዝናብ ጠብ ጠብ እያደረገ ነበር። እኔ ከውጭ እየተጫወትኩ ነበር ቤቴ ዳንግላ ከተማ ማለት ነው። እና መብረቅ ይወርድና ከቤታችንም ጀርባ ምናምን አሳልፎ ሞትኩኝ።
መታ።
መታኝና ሞትኩኝ። ሞቼ የሀገሩ ሕዝብ በሙሉ አውቆ ተቀብሬ
ተቀብሮ ሞቼ ተቀብሬ
አውቃለሁ።
በቃ ጠይቁ።
የኔው የኔው
ፍልፍሉ መነጽርን አስተካክል።
የኔው በጣም አክባሪ፣ በጣም ወዳጅ። ይሄኛው የየትኛው ግጥምና ዜማ ነው?
አይ እንትን ነው፣ መብረቁ use and throw ነው።
ነገራችን ላይ መብረቅ የተመታ ሰው እስከ አንገቱ ይቀበራል። ምክንያቱም ውስጡ የሰበሰበውን ቻርጅ ወደ ground እንዲያደርገው ይደረጋል እና ኤሌክትሪክ የያዘው ሰውና መብረቅ የመታው ሰው እስከ አንገቱ ይቀበራል እና ምናልባት እውነት ይመስለኛል እኔ ታሪኩ።
ግን ሞቼ ሞቼ ብሏል።
እንዴት እንዴት?
ሞቼ ብሏል።
ሞቼ ተቀብሬ።
ጠይቁ።
ሞቼ የሚለው knockout ወይም ራስን መሳት በሚለው ነው ወይስ መሞት መሞት?
መሞት መሞት ነው።
እና የት ተመደብክ? የኔው እዛ ሄደህ የት ተመደብክ?
አይ ይሄንን መብረቅ ዜዶ ነው የጣለው።
ይኸው የኔው
እኔ ከዛፍ ላይ ወድቄ ይባላል።
የኔው
ሰማው ኧረ እያዳመጣችሁት ዳንግላ ተመቶ የተገኘው የት እንደሆነ
ማርክዬ እየሰማን ነው።
የት ነው ዳንግላ ነው የተመታው?
አዎ።
እና የት ተገኘ?
በጣም ራቅ ያለ ቦታ ነው። ተወው እሱን።
እንደው የኔ የምናከብረው የምንወደው የግጥምና ዜማ ደራሲ ነው። ያው ይሄ ጨዋታ ስለሆነ መብረቅ ነው መድፍ ነው?
መብረቅ።
ከተማ ካስቀየረ
የኔው የኔ ወንድ
አኩቻ አትርሳት። ሞቼ ተቀብሬ አውቃለሁ።
እኮ ከተማ ማስቀይሯችኋል እና መብረቁ ከጎን ነው።
ቦታው ራሱ
አመታቱ እኮ መብረቅ።
እሺ ጠይቅ።
አይ የኔ ወይ ምኑ ላይ ነው የመታህ መብረቁ?
እሱ በኋላ ሊታይ ይችላል። ችግር የለውም።
እሺ ችግር የለም። ስትሞት ወዴት ነው የሄድከው? አያርግብኝ፣ ያንተን ሞት አንመኝም።
ወደ ሰማይ ቤት።
ሰማይ ቤት እኮ የትኛው?
አሁን በጣም ጥሩ።
እሺ አይ አንዴ ልንገር የኔ ወይ ተኝቼ በህልሜ ሞቼ አየሁ የኔ ልጅ አኩዬ ሞቼ ገነት ገብቼ አዎ ከምሬ ነው።
አንተ?
ገነት ገብቼ ደስ ብሎኝ ነጭ ልብስ ለብቼ ፍንድቅ ፍንድቅ እያልኩ ዞር ስል ሚስቴን አላየሁም። እጭ አላልኩም። እሷ እዛ ትኖርማ ህልም መሆኑን አወቅኩኝ።
ስለዚህ እውነት ውሸት? እውነት ውሸት?
በዜዶ እውነት እውነት እውነት።
እውነት ነው።
እንዴት?
እቺ ተቀብሬ የምትለዋ ነገር ስሜት ትሰጥታኛለች። እንዳልኩ መብረቅና ኤሌክትሪክ የያዛቸው ሰዎች እስከ አንገታቸው ይቀበራሉ እና ሞቼ እና ሄጄ ግን ይመስለኛል አስከሬን ቤተሰብ ጋር ተልኮ።
አይ እውነት።
ስለዚህ እውነት ነው። አኩቻስ?
እውነት ነው።
እኔም እንዳለኝ ነበር
ሞቼ ተቀብሬ አውቃለሁ
እኮ አሁን እኔ ደግሞ ዜዶ በነገረኝ መሰረት ቻርጅ ተደርጎ ብለኸኛል አይደል?
አይ ground
ውስጣቸው የገባውን እንትን charge ground
በቃ አዎ።
ተመልካቾቻችን የኔው አካሉ በመብረቅ ምክንያት ሞቼ ተቀብሬ ነበር። አንድ እኮ ቲክቶክ ላይ አለ አይደል? ምንድን ነው የሞትኩት መቼ ነው?
መቱኝ በሰደፍ ሲሞቱ
የእሷ አሟሟት እስካሁን ድረስ እኔም
ለማንኛውም አሁን የኔው ያለውን ነገር ፍልፍሉ አኩቻና ዜዶ ባስረዳው መሰረት እውነት ነው ብለዋል። አሁን የኔው ያወራው ነገር እውነት ነው ውሸት ነው?
የኔው መቼም
እውነት ነው።
ና ና
ወይኔ ፍልፍሉ እኮ
እውነት ነው። እስቲ ንገረን ታሪኩን የኔው።
ታሪኩ ያው ክረምት አካባቢ ነው ማለት ነው እና ከበሬ ውጪ እየተጫወትኩ ነበረ። ኳስ እየተጫወትኩ ነበር። ብልጭ ብልጭ ሶስት ጊዜ እንዳለ አዎ ልጅ ሁኜ ነው ትዝ ይለኛል። ሶስት ጊዜ ብልጭ ብልጭ እንዳለ ከዛ በኋላ አንስቶ ከቤታችን ጀርባ ማለት ነው ትልቅ ዛፍ አለ። እንግዲህ የዛፍን ሚስጥር እንግዲህ በትምህርት ቤት የምታውቁት ነው ምን ያህል concentrate እንዳለው እና እዚያ ወስዶ ጥሎኝ የከተማው ሕዝብ በሙሉ ጠቅላላ ምንም ልናገር አልችልም። ሁሉን ነገር በቃ ወደ ቀብር ሄድኩ ማለት ይቻላል። እና ታሪኩን በትክክል ለማስቀመጥ 7 ጊዜ ማለት ነው 7 ጊዜ ቀብረውኝ በሰባተኛው ነው የተነሳሁት።
እስቲ ንዬ ትሙት
ለምን አልገባ ብለህ
አይደለም አፈሩ ማለት ነው። አፈሩ
ይመልሳል።
በቃ ማለት
እንዲህ ጉድ እኮ ነው የምታወራው።
አንተኛ አምነን የለ እንዴ ጥልዬ እንዴ
እንዬ ትሙት ጉድ እኮ ነው የሚያወራው።
እስቲ የኔው ንገረን።
አይ ይህንን የሚያውቁ ያውቁታል
የኔው በጣም
እኮ ለምንድን ነው ሰብ
እና አፈር የከተማው ሕዝብ በሙሉ በቃ ማንም ሳይነካ ማለት ነው አፈር ያገላብጡብሃል በባሌላ ምናምን። ከዛ በኋላ ልክ በሰባተኛው ነው የተነሳሁት ይባላል። ይህ ግልጽ ነው።
እንደዚህ ነው ግን የሚደረገው ማለት ነው።
አዎ።
ሰውነት ኤሌክትሪክ ስላለው ይገርማል በጣም።
በቃ አዎ።
አባባሉ ገባህ በየ 7 ጊዜ አፈር እያረጉበት እንዲህ እየገለበጡ አሁን ልክ እሱ እንዳለ
ዜዶ ያለው ነገር የሚገርም ነው።
አዎ እሱ እንዳለው ነው።
በመብረቅ ምክንያት 3000 ዘፈን 3000 ዘፈን ተበልተን ነበር። አንድ ያጨብጭቡለት ለሱ።
አኩቻ ታሪክ ንገረን።
በጣም አሪፍ። ያው ይሄ የመዝናኛ ፕሮግራም ነው። ትንሽ ስሜታችሁንም መረበሽ አልፈልግም ነበር ግን
ምን ነው ልትል ነው?
ቆይ ቆይ
ጥሌ አሁን አንዳንድ ጉዳዮች ለተጎጂው ሰው ነው እንጂ ከውጭ ላለው ሰው ትንሽ ጨዋታ ምናምን ይመስላሉ። አባቴን ፍለጋም ነው ዛሬ የመጣሁት እዚህ ሚዲያ ላይ። አባቴን ፍለጋ ነው የመጣሁት።
ማን ነው አባትህ?
ያው ፍልፍሉ ነው።
አባቴ ማርቆስ።
ጠይቁት።
እኔ ማርቆስ አሁን ካንተ ምንም የምፈልገው ነገር የለም። ራሴን ችዬ የራሴን ድርጅቶችም እያንቀሳቀስኩኝ ያለው ልጅ ነኝ። አሁን እንደምታሳድጋት ልጅ ፍቅርን ብቻ እንድሰጠኝ ነው የምፈልገው። እንግዲህ ጓደኞቹም የስራ ባልደረቦቹም ናችሁ።
ወይኔ ጉዴ፣ ወይኔ ጉዴ ዘንድሮ።
አዎ ማስረጃም አለኝ።
ኧረ እግዚአብሔር ይስጥህ። ወይኔ ጉዴ።
ጠይቁት።
ትታወቁ ነበር ከዚህ በፊት?
አዎ ቅድም እንደውም እንዲያየኝና የሆነ ስሜት ይሰማዋል የአባትነት ብዬ ባጠገቡ ሁሉ ሰውነቱን እየነካው ለማለፍ ሁሉ ሞክሬያለሁ።
መልክህ ራሱ እኮ ደሱ እየመጣብኝ ሄደ። እኔ
እንደዚህ
ነገር
ማን ነገረ?
አውርተናል።
ካደክ በኋላ ነው ያወቅኸው?
አዎ ካደኩኝ በኋላ ነው።
በረከቴ እኮ ቁም ነገር ነው።
እኔ አውቅ ነበረ ይህን ነገር ከምሬ ነው። አዎ
ካደክ በኋላ ነው ያወቅኸው?
አዎ በረከት ያው ከ family ጋርም አካባቢያችን ላይም ቅርብ ስለነበረ አንዳንድ ሁኔታዎች እንደውም በውስጥ እንጨርሰው ተብሎ አይ ሚዲያ ላይ ይደረግ፣ ለሌሎችም እንደዚህ ልጆቻቸውን ለሚክዱ አባቶች።
እሺ ሌላ ልጠይቅ። ማርቆስ በጣም የምንወደው best comedian ነው። በስነ ምግባሩም በጣም የምናከብረው ልጅ ነው። ባለፈው የወለዳት ልጅ ይዞ መጥቶ እዚህ ጋር ሲያስተዋውቅ ነው። እህትህን ታውቃታለህ?
አዎ፣ እኔ በቲክቶክ ቪዲዮዎችም ሲለቅም አያለው ከእሷ ጋር።
አይተኸዋል?
ምን አለ እኔም ከእሱ ጋር ብሰራ።
ትውውቅ የላችሁም ከእሷ ጋር?
እሷን እንደዚህ በቪዲዮና በፎቶ ነው ማውቃት። እሱ በሚለቃቸው ነገሮች
እኔ የኔ ሌላ ጥያቄ ጠይቀው።
ትንሽ emotional ያደርገኛል።
የኔው ሲጠይቀው
አይዞህ አትጥረጋው።
አላበኝ።
አይደለም አሁን ይኸውልህ፣ አሁን ይህንን ነገር ወደ ሚዲያ ስታመጣ በትዳር ላይ ነው ያለው። ገና ሁለት ሶስት እኔ እንጃ እኔ እንዴት እንደሆነ አላውቅም።
ቆይ ቆይ እሺ አይ አንድ የአኩቻን ከእናቱ ጋር የሆነ አዎ የሆነ ፕሮግራም ላይ interview አይቻለሁ።
ፕሮግራም ላይ
በጣም ነው አራዳ ማለት እናቱን የሚወድ ነው የሚልና እናቱን ስለሚወድ በጣም ነው የምወደውና እውነቱን ሊሆን ይችላል። እንግዲህ ተወዛዋዥ ነህ?
በጣም ነው የምወድ ልጄ እኮ ነው።
ቆይ ተወዛዋዥ ነበርክ?
አይደለም አሁን እናቴንም እዛ ፕሮግራም ላይ ስላያት ምናልባት ትዝታው ምናምን ሊሆን ይችላል
አንተ ነህ እንጂ ተወዛውዘህ ያመጣኸው።
ቆይ ተወዛዋዥ ነበርክ አይደለ?
እንደዛ ያደረገ።
በልጅነት
በልጅነቴ ሳይሆን አሁን ቅርብ ጊዜ ነው የጀመረው።
ተወዛዋዥ ሆንኩ።
አዎ
ምን ያህል አመት?
ቅርብ ጊዜ ነው።
ያንን ዘፈን ከሰራ
አዎ
ተነጋገሩ፣ በቃ ተነጋገሩ።
እኔ አልነጋገርም እንደ ራሱ እንትን ያለ ሰው ይነጋገር እንጂ እኔ ምን የት ነው ወዴት ነው ብላ ሴትዮዋ ሁሉ አይቷል። እናትህ እኮ አንተ አብራት
ይኸውላችሁ ቆይ አይ አይደለም፣ በምን አይነት መንገድ መሰለ እንዴ ልጅማ ጸጋ ነው። ያው ደግሞ በእድሜ ደግሞ ስትመጣ አኩቻን በአኩቻን እድሜ ልጅ አላደርስም፣ ግን የሙያ ልጅ
አይ እንትን ነው እኔ አሁን ምናምን ጺሜንም ለስራ ምናምን ብዬ ነው ይሄ ምናምን ያደረኩት እና
ቆይ ቆይ ይነጋገሩ።
የሙያ ልጅም ሊሆን ይችላል። እኔ ተወዛዋዥ ከሆነ አዎ እንደዛም ሊሆን
የሙያ okay
እናንተ ውዝዋዜ
ይችላል።
okay
ግን
አሰልጣኝ ነህ?
በአደባባይም አይ ውዝዋዜ አሰልጣኝ አይደለም። በዛ ላይ ደግሞ በአደባባይ መሆንም ሊከደኝና ስሜቴን ሊሰብረው እንዳይሆን።
እውነት ውሸት?
ልክደኝ በአደባባይ
እሺ ምን ይመስላችኋል?
እውነት ውሸት?
እኔ እንደሚመስለኝ ማርክዬ ልጅ የትም ቦታ ሊወለድ ይችላል።
አይዞህ ወጪ አትጠየቅም።
በአጋጣሚ እግዚአብሔር የሰጠ ጸጋ ነው።
እውነት ነው።
ሳናውቅ ቆይተን ከዛ በኋላ ልናውቅ እንችላለን። አሁን ግን የተከሰተብኝ ቴሌቪዥን ላይ አንተም ኩቻ ብለን አቅፈን አብረን መተህ ማርቆስ አባቴ ነው ስትል እኔ የመብረቁ ነገር ነው አሁን እኔ ዛሬ ስለዚህ እኔን አኩቻዬ እወድሃለሁ፣ እዛው ተነጋገሩ፣ እኔን አታክተተኝ።
ስለዚህ ምን ይመስላል? እውነት ውሸት?
እውነት ሊሆን ይችላል እንዴ?
እውነት እውነት። እሺ
እውነት
የኔውስ
ማን ያውቃል? አንተ ስትሆን የኖርከው ማን ያውቃል?
የኔው
የኔውን ስሟ
የኔው አትስማማ፣ ውሸት
እኔ አልስማማም።
ለምን ምክንያት?
ነው።
ጨርሱ እናንተ መጀመሪያ።
ጨርሱ እናንተ።
እኔው ላይ እኮ ነው የኔው እኔው ላይ እኮ ነው የተላከከው።
ኧረ ጨርሱ እናንተ መጀመሪያ። ልክ ነው።
ምናልባት እኔ ማርክ አባቴ ከአንተ ምንም የምፈልገው ነገር የለም። አሁን ላይ እንደ አባት እንኳን ከዚህ በኋላ ያለው ቀሪ እድሜያችን እንደ አባትና እንደ ልጅ እየተገናኘንም ቢሆን ከእህቴ ጋር ማስተዋውቀኸኝ በደንብ ህይወቴ።
እኔ እኮ አኩቻ የሙያ ነው ወይንስ የአባትና የእናት ነው?
አባቴ ነው አለ እንዴ አንተ።
አባቴ ነው አልኩ።
Okay።
እውነት ውሸት?
አኩቻ የዋናው ስም ማን ነው?
አኩቻ ነው ስሜ። እኔ አኩቻ ነው።
ዋናው ስም የትምህርት ቤቱ አኩቻ።
አዎ።
አይነግርም።
እውነት ውሸት?
የአባት ስም
ማርቆስ ነው።
የአባት ስም
ማርቆስ
አይ አሁን ባለበት ደረጃ አይደለም የሚጠራው፣ ግን ከነገረህ መረዳት ይሄን ነገር እኔ ስለማውቅ ነው።
Normally ስሜቴ እንዳይጎዳ ብለው ቤተሰቦቼ በአጎቴ ስም ነው አባቴ እንዲጠራ ያደረጉት።
በእናትህ።
አሁን ግን ከዚህ በኋላ ያለውን ጊዜ እኔ ማወቅ እፈልጋለሁ አባትነቱ እንዲነግረኝና
ስለዚህ የአኩቻ እውነት ውሸት?
እሺ እኔ የመጨረሻ ጥያቄ ላኩቻ፣ የመጨረሻ ጥያቄ፣ ተማሪ እያለህ ጓደኞች ስማቸው ማን ማን ይባላሉ?
እሺ የመጨረሻ
ወይንም ውዝዋዜ ስትጀምር ከነማን ጋር ነው ጀምር
የእኔ ጓደኞች ተማሪ እያሉ
ማለት ውዝዋዜ ስትጀምር
እንዴ መደዳውን ነው እንዴ እንትን ያልከው?
ጓደኛ
ሜላት አቤል የሚባሉ ልጆች፣ ቴዲ የሚባሉ ልጆች ነበሩ አብረው የሚሰሩ፣ ፍሬዘር።
ጥላሁን
ጥላው ምን ትላለህ? በቃ ወስን።
እውነት
የኔው
የኔው
እውነት ነው።
እውነት።
ማርቆስ
እናንተ በእኔ
የኔው ሀሳብ ቀየረ።
እውነት ምን ይታወቃል?
ማርቆስ
እ?
እሺ ምን አልክ አንተ? ደግነቱ ምንም ብትልም በአብላጫ ድምፅ እውነት ነው ተብሏል።
ይሄን በአብላጫ እውነት ነው ግን እውነት ነው።
ተመልካቾቻችን
የሆነ ነገር አለ። እውነት
አኩቻ አባቴ ማርቆስ ነው ወይም my father is ማርቆስ ብለዋል።
ማርቆስ
ይሄን ያለውን ነገር ጥላሁን የኔው ማርቆስ እውነት ነው ብለዋል። አሁን አኩቻ ያወራው ነገር እውነት ነው ውሸት ነው?
ያለህን ንብረት ለሶስት አካፍል፣ ለሁለት።
እውነት ነው። አረፍ በሉ። እስኪ ቆሙ፣ ቆማችሁ ወቁ። ንገረን። አባትና ልጅ ንገረን ስለ አባት እዛው ቆመ ንገረን።
በእርግጠኝነት ያው እኔ ንገረኝ።
እንዳታለቅስ ተው፣ አቁምና ቁም ነገሩን ንገረው።
በጣም ነው የማመሰግነው። ይሄ ጉዳይ እንዲሳካ እንደዚህ ያደረጉት ደምስና በረከት ናቸው። እነሱም በጣም ማመስገን እፈልጋለሁ። በደንብ ተነጋግረን ነበረ። ግን እሱም ደግሞ ከልቡ አምኖልኝ ካልሆነ ደግሞ ዲኤንኤ ምርመራ አድርገን እንዲሁ እዚሁ ሚዲያ ላይ ድጋሜ በረከት ነው። ይኸው ማስረጃው ይሄ ነው።
ውይ
Oh my God.
ዋ መወራት አለበት። ዘረ ተቀመጠ። በጣም
በህዝብ አሳይልኝ እንዴ ጎበዝ። ይህን ፎቶ እዩት። አንድ ህፃን ልጅና ማርቆስ ይታዩአቸዋል።
እውነት ነው።
እውነት ነው አይደል?
ይሄ ነገር አጨብጭቡለት።
እውነት ነው። እስቲ ንገሩን አባትና ልጅ፣ ሌሎቻችሁ ቁጭ በሉ። ንገሩን አባትና ልጅ፣ አሁን የእናንተ ነው ቦታው። እስቲ ንገሩን፣ ይሄን ፎቶ ታውቀዋለህ?
በጣም በጣም የሚገርመው እውነት የመጠርጠር ስሜት የሆነ ጥርጣሬ ስሜቶች ነበሩኝ። በቴሌቪዥን በተለያዩ ፕሮግራሞች ሳይ ይህን ልጅ ላውቀው እችላለሁ አውቀዋለሁ የሚል ጥርጣሬ፣ ቅድምም በጥያቄዎች መሰረት ብዙ ነገሮችን ሳነሳ ነበር። እዛ ውስጥ እንደዚህ ነህ እንዲህ ነህ እንዲህ ነው። የሚገርማችሁ የተመስገን ልጆች የሚባል የውዝዋዜ ቡድን ታውቃላችሁ? ድሮ ህፃናቶች ልጆች ተሰብስበው training ህፃናትና ወጣቶች ቲያትር የተመስገን ልጆች ብለው ከተሰባሰቡ ወጣቶች መካከል አንደኛው አኩቻ ነው ማለት ነው። እዛ ውስጥ እኔ ተመስገን የበላይ አሰልጣኛቸውና ጠባቂያቸው ነው። እኔ ደግሞ እንደ ቦርድ አባልና ስፖንሰሮችን በማምጣት በሶ ድረስ በሶ ለተወዛዋዦች ስፖንሰር በማምጣት እኔ የዛ የውዝዋዜ ቡድን እንደ አባል ነበርኩኝ ማለት ነው። የዛ ሰዓት ላይ የተነሳነውን እኔ ተመስገን እውነት የሙያ ልጄ ማለት ነው። ተመስገን ነው አሰልጣኝ፣ እውነት ነው። እዛ ውስጥ ግን እኔም አንዱ እጄን የከተትኩ ሰው ነኝና አኩቻ እዚህ ድረስ በመድረስ ይሄንን ደግሞ በፎቶ የተደገፈ ድሮ ያደረግንላቸውን ነገር በማስታወሻ ይዘህ እዚህ ድረስ በመምጣት እግዚአብሔር ያክብረን። እናመሰግናለን።
በጣም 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 አኩቻ ደግሞ ቆመ እንደ አባት ያደረገልህን ነገር ተናገር።
መወለድ ቋንቋ ነው ማለት ነው።
ህጻናትና ወጣቶች ቲያትር እያለን ተመስገን መጥቶ ነበር እኛን ለማሰልጠን። የ37 የሚሆኑ ልጆችን ውዝዋዜ አሰልጥኖን 83ቱንም ብሔር ብሔረሰቦች በደንብ በአግባቡ ነው የምንጨፍረው። ቲያትር፣ ግጥምና ዜማ፣ ድርሰት ሁሉንም ነገር ነው የወሰድነው። በብቃት ነው በደንብ የምንሰራው። ከዛ ቤት የወጣን ልጆች በጠቅላላ የህፃናትና ወጣቶች ቲያትር ልጆች። ከዛ በኋላ ደግሞ ተመስገን ጋር ነበርን። ተመስገንም በጣም እናመሰግነዋለን። ቆንጆ አድርጎ ሙያተኛ እንድንሆን የባህል ውዝዋዜን በደንብ ገብቶን እንድንሰራ ያደረገን ወንድማችንም አባታችንም ነው። ማርክም እዛ ላይ ትልቅ ድርሻ ነበረው። በጣም ከባድ ጊዜ ነበር ያሳለፍነው፣ ታስታውሰዋለህ።
እየራበን ሁሉ የሚጨፈርበት ጊዜ ነበረ። መሳፈሪያ የለንም። ከትምህርት ቤት ሄደን ነው የምንሰራው። በጣም ብዙ አስቸጋሪ ነገሮችን አሳልፈን ነው እንግዲህ አሁን እዚህ ጋር የደረስነው።
አሁን ከደሞዙ እያስቆረጥክ ትበላለህ። አይዞህ አትራብ።
በጣም ትልቅ
እና እነ ማርክ እዛ ቡድን ላይ ቱታዎች እንድናገኝ ሁሉ ይሯሯጡ ነበረ። በሶ ቡላና በሶ አስታውሳለሁ። ቡላና በሶ ታሽጎ
በነገራችን ላይ አሁንም ለእኛ በሶ የሚያመጣልን ማርቆስ ነው። አሁንም
እና እንግዲህ ተመስገንም በደንብ ከልብ እናመሰግናለን። ህጻናትና ወጣቶች ቲያትርንም ከልብ አመሰግናለሁ። ማርክንም እንዲሁ አባታችን ነው፣ ከልብ እናመሰግናለን።
እንደገና እንደገና ተቃቀ። ለማንኛውም የአኩቻ የሙያ አባቱ ማርቆስ ነው፣ ማርቆስ ነው፣ ማርቆስ ነው። እናመሰግናለን። ተመልካቾቻችን እስካሁን ባለው ነጥብ የጥሌ የየኔውና የማርቆስ ቡድን 3-1 እየመሩ ነው። 3-1 እየመሩ ነው። በማስከተል ብታምንም ባታምንም አዲሱን format ነው የምንጠቀመው። እንደ ቅድሙ አራት ሰዎች ይመጣሉ። ሶል አዲስ የታዳጊዎች የእግር ኳስ ፕሮጀክትና የአካል ብቃት እንቅስቃሴ ዋና ስራ አስኪያጅ እና አሰልጣኝ የቱ እንደሆነ ከአራቱ ትመርጡልናላችሁ። አራቱም ወደ መድረክ፣ አራቱም ወደ መድረክ። ስለዚህ የሶል አዲስ የታዳጊዎች የእግር ኳስ ፕሮጀክትና የአካል ብቃት እንቅስቃሴ ስራ አስኪያጅ ማን ነው? አሁን ፍልፍሉ፣ አኩቻና ዜዶ። ፍልፍሉ።
አቤት።
ከአራቱ መካከል የሶል አዲስ የታዳጊዎች እግር ኳስ ፕሮጀክትና የአካል ብቃት እንቅስቃሴ ስራ አስኪያጅ ማን ነው? ንገሩኝ። ዜዶ።
ሽበት ያላቸው ሰው እሳቸው።
ከተመልካቹ አይተህ ነው እንዴ?
አይ፣ ሁሉም ሲነሱ ማንን እያዩ እንደነበረ እያዩ ነበርና እሳቸውን ነው ሁሉም ያዩት።
ሁሉም ያዩት።
ምንድን ነው የእግር ኳስ ክለብ ነው?
የእግር ኳስ ፕሮጀክት የፕሮጀክትና የአካል ብቃት እንቅስቃሴ ማሰልጠኛ ነው። እናንተ አሁን ማውራት አትችሉም።
ለእኔ ያየሁት እሳቸው ይመስሉኛል።
በምን ምክንያት?
ሲነሱ ሁሉም እሳቸውን ነው ያዩት። ከዛ ደግሞ ቅድሚያ ሰጧቸው ሲራመዱ።
እሺ አኩቻስ?
እሺ ወንድማችን
እንዴት ገመትክ?
እንዲሁ ገምቻለሁ። እንደዚሁ አዎ።
እንደዚሁ መሰለህ። ልብ ነገረ።
አዎ።
ፍልፍሉ።
እኔ በዜድ ነው የሚሄደው። ወንድሜ ይመስለኛል።
እሱ?
አዎ።
ለምን?
ከዛ ጋር ሲነሳ ህጻናቶቹ ዞር አሉ እንደ ኳስ።
ስለዚህ እሱ ነው። እሺ ጨርሳችኋል እናንተ። የኔው ሸበቶ።
አዎ።
እንዴት ገመትክ?
ማለት ያው በእድሜ በሰል ያለ ሰውና ገብቶሃል አይደለም? በቃ አቋም ይናገራል።
አቋም ይናገራል።
አዎ።
አዎ በቃ። ማርቆስ።
ሌሎቹ ተቋም ናቸው።
ማርቆስ።
አቋም።
አቋም አዎ።
ኧረ ቆንጆ አቋም።
አቋም። አዎ እንዴ shape ይታወቃል።
ያስታውቃል።
ለምን ትመካከራላችሁ? ማርክዬ የሆነ ነገር እንበል።
አዎ በቃ።
ግን የዛኛውን ብታረግልኝ ለምን መሰለህ? ለእኔ ስትል እንደው።
ምን ነው ቀልብ ወደደው?
አይ ጥሩ አስተያየት ሰጥቶናል ቅድም።
እሺ ማርቆስ።
የኔው።
ማ?
አዎ።
እሳቸው።
እሳቸው።
እሺ ምን?
አይ እኔ ግን ባለፈው ኳስ አሰልጣኝ ሰላም ነበረችን አይደል? ሰላም የምትባል እኛ ስንጫወት ባታሰለጥኝም ለብቻ ታሰለጥኝኛል።
አይ ደግሞ በትጥቅም የተሟላ ነው። ደግሞ ትጥቅም አሟልታ ነበር።
ሀሳብን ቀይር። አይ አንቀይርም አለ።
አንቀርም።
ስለዚህ እሱን ነጥሌም በአብላጫ ድምፅ እሱን። ተመልካቾቻችን የሶል አዲስ የታዳጊዎች የእግር ኳስ ፕሮጀክትና የአካል ብቃት እንቅስቃሴ ስራ አስኪያጅ የፍልፍሉ የአኩቻ የዜዶ ቡድንም እሱን ብለዋል። ጥሌ የኔውና ማርቆስም እሱን ብለዋል። ተመልካቾቻችን የሶል አዲስ የታዳጊዎች የእግር ኳስ ፕሮጀክትና የአካል ብቃት እንቅስቃሴ ስራ አስኪያጅ አራቱም አይደሉም። አራቱም አይደሉም። አራቱም አይደሉም። ስራ አስኪያጁ ሰለሞን ገብረ ጊዮርጊስ ነው። ወደ መድረክ እንጋብዘዋለን። እሱ ያላችሁት ስራ አስኪያጅ ያላችሁት የኔውም ያልከው ደምስ አያሌው ይባላል። የባንክ ሰራተኛ ነው። ጋሻው አለማየሁ ዜዶ ያልከው እሱ ደግሞ የመኪና ግዥና ሽያጭ ነው የሚሰራው። ሚሊዮን ደግሞ አዎ ያውቀዋል።
ምርጥ ሙያተኛ ነው። እኔ አውቀዋለሁ።
የሴራሚክ ባለሙያ ነው። የሴራሚክ ባለሙያ።
Yes.
ዮርዳኖስ መኮንን ደግሞ የወንጌል ስራ ነው የምትሰራ፣ ወንጌላዊት ነው። አራቱንም ወደ ቦታቸውን መልስና ሰሌ መልእክት ያስተላልፍልናል። አራታችሁንም በጭብጨባ። ሰሌ እንግዲህ የሶል አዲስ የታዳጊዎች የእግር ኳስ ፕሮጀክት እና የአካል ብቃት እንቅስቃሴ ስራ አስኪያጅና አሰልጣኝ ነው። መልእክት ያስተላልፍልናል።
እሺ፣ ያው እንደተባለው እንግዲህ የሶል አዲስ የእግር ኳስ ፕሮጀክት ሲመሰረት በጣም ብዙ ውጣ ወረድ ነበረው። ከኮብልስቶን ላይ ጀምረን ምናልባት ልጅ ሆኖ ሲጫወቱ ከነበሩ ልጆች እዚህ ውስጥ ይገኛሉ። ማርቆስ በበለጠ አካባቢውን ስለሚያውቀው በደንብ ያውቀዋል። ኮብልስቶን ላይ ነው የጀመርነው። ከዛ ትምህርት ቤት ሜዳ አለ፣ እዛች ላይ ትንሽ ሜዳ መርጠን በመስራት ዛሬ ደግሞ ቀን ወጥቶ በደንብ ትልቅ ሜዳ ተሰርቶልን ሌላም ደግሞ ከወረዳ ጎን የተሰራለ ነገ ተመርቆ ስራ ላይ ሲውል የምንጠብቀው ያ ትምህርት ቤት ተሰርቶ ዛሬ እየደረሰ ነው። ሶል አዲስ ሲመሰረት በትንሹ ይመስረት እንደ ሰፈር እንጂ እንደ ከተማ፣ እንደ ሀገር፣ እንደ አፍሪካ፣ እንደ ዓለም ብሎም ትልቅ ትምህርት ቤት ይሆናል የሚል ተስፋ ይዘን የተነሳ ነው። በዚህ አጋጣሚ ዋሸው እንዴ በእውነት የተቸገሩ ሰዎች እንዲረዱ፣ የተለየ ተሰጥኦ ያላቸው ሰዎች ደግሞ በዛ ተሰጥኦ ወደፊት እንዲወጡ ከኋላ እየደገፈ ለሚያደርገው ነገር በእውነት አንዴ እንድታመሰግኑ።
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
ህጻናቶቹ ላይ ተስፋ ይታያል። ነገ አድገው ትልቅ ኳስ ተጫዋች እንደሚሆኑ አንጠራጠርም። አሪፍ እግር ኳስ ተጫዋቾች እንደሚወጣቸው ይመስላሉ። ደስ ይላሉ። ጭዌ ነው የሆነ አንድ ትልቅ ባለስልጣን ናቸውና ኳስ አይተው አያውቁም እና ዛሬ እስቲ ኳስ ላይ ምናምን ነገር ብለው ቁጭ ይሉና በቲቪ ኳስ እያዩ የኛ ቡድን ላይ ይገባበታል ይገባበታል ይገባበታል፣ የኛዎቹ አያገቡም እና በጣም ተናደዱ ባለስልጣኑና ቀጥታ አሰልጣኙ ጋር ደወሉ። እርሜን ኳስ ልይ ብዬ ብቀመጥ የኛ ልጆች አንድም ኳስ አያገቡም፣ ዝም ብሎ እየገባባቸው ነው። ምንድን ነው በደንብ አልሰለጠኑም እንዴ ሲል ጌታዬ ኳስ ማግባቱን ትተው በጊዜ በገቡ ተብሏልና እነዚህ ህጻናቶች ግን ተስፋ ያላቸው ይመስላሉ።
አዲስ ከታዳጊዎች ከታዳጊ ጀምሮ ጥበቡንም ዲሲፕሊኑንም እያስተማረ ያሳድጋልና በርካታ ለሀገራችን እግር ኳስም ትልቅ ደረጃ ሊደርሱ የሚችሉ በርካታ ወጣቶችን እንደሚያፈራልን እርግጠኛ ነው።
በጣም አመሰግናለሁ። ዋሸው እንዲዎች እንዲሁ ከሳቅና ከጨዋታው በዘለለ መረዳት የለባቸው መደገፍ ያለባቸውን ሰዎች እና ደግሞ እንደዚህ ለወጣቱም ተስፋ የሚሆን ሀሳብን ይዘው የሚመጡ ሰዎች ቪዥኖችንም ሶላዲስንም መጋበዛችሁ እናንተንም ሊያስመሰግን የሚገባ ጉዳይ ነው። አሁን እንግዲህ እኔ ለወጣቱ ቅርብ ነኝ። በጣም ብዙዎች ተስፋ የሚቆርጡበት ጊዜ ነው የምናየው ነው ሚዲያ ላይ የምናያቸው ነገሮች። እንደገና ብዙዎች ወደ ሱስ እየገቡ ራስን እስከ ማጣት ይሄ ተስፋ እንዳይኖር ነገን የተሻለ ይሆናል ብሎ ባለማየት ውስጥ ብዙዎች እየኖሩ ነው ያሉት እና እንደዚህ አይነት ተቋሞች ሲኖሩ ወጣቱን ይሰበስቡታል፣ ተስፋ እንዲኖር ያደርጋል፣ energy ይሰጣል። እንደገና ደግሞ እዛ ውስጥ እንደዚህ አይነት ተቋሞች ውስጥ የሚሰጥህ ስነ ስርዓቶችን ይዘህ እንድትኖር እስከ ህይወት ፍጻሜ ድረስ መርህ አድርጋቸው የምትኖራቸውንም ነገር የሚሰጡ መምህራኖች አሉና እነሱንም በጣም አመሰግናለሁ። እኛ ዛሬ ላይ አሁን እንደዚህ እንድንመጣ እዚህ ጋርም እንድንደርስ ያደረገን ነገር ተቋሞች ተዘጋጅተው እኔ እናቴ ይዛኝ ሄደችው ህጻናትና ወጣቶች ቲያትር፣ እሷ አርቲስት የመሆን ህልም ነበራት። እሷ ልታሳካው አልቻለችም ነበረ። እኔ ላይ ማየት ትፈልግ ነበር። እኔ interest ኤን ደግሞ አይታ ወስዳኝ ተቋሙ ስላለ ነው። እና እንደዚህ አይነት ተቋሞችን ማበረታታችሁትንም እናመሰግናለን።
ወደ ዋሻው እንገባለን። ጥሌ ታሪክ ንገረን።
እሺ፣ አስኳል የሌለው የተቀቀለ እንቁላል በልቼ አውቃለሁ።
አስኳሉ የት ሄዱ? አስኳላ ሊማር ሄዱ።
እንቁላሉን ጠይቀው። አስኳል የሌለው ግን እንቁላል በልቼ
ስትከፍተው የለውም
ነው እንቁላል ነው።
በጣም የሚገርም ነገር ድፍን ነው፣ በግራም በቀኝ ምንም በደንብ እንደዚህ።
አሁን እኮ በፋብሪካ መመረት ጀምሯል።
ዶሮዋ የራስ ነች፣ እንቁላል ነው የጣለችው።
ኧረ እኔ ምን ከአንተ ነው ልትል ነው ደግሞ?
መርጣ ነው የምጥለው።
ምንድን ነው? እኔ ዶሮ አይኔ አይደለችም።
የትን የበላው ጥልዬ?
ሆቴል ሰዎቹንም ጠርቼ ያሳያቸው።
አስኳሉን
አስኳል የለውም አስኳሉ ይላል።
እና መጡልህ አስኳል
አይደለም አላመጡልኝም።
ምንም አትከራከሩ። የዘንድሮ እኮ ዶሮ ለይቶ ነው የሚወጣው።
አስኳሉ ምንም ነገር የለውም አላምንም አሉኝ። ከፍተው ነው እንጂ አስኳል እንዴት ሳይኖረው አሉ። የተቆረጠው በቢላ ነው ላሳያችሁ። እሷም አብራኝ ነበረች። ሌላም ደግሞ አንድ ወንድ አለ። ምንም አስኳል የለውም። በቃ ግን ድፍን ስናደርገው ድፍን እና ድፍን እንደዚህ ተጣብቆ ነው።
በቢላ እንዲቆርጥ ስታደርገው አይ ቡላ ሰጥተውት ይሆን አድቦልቡለው።
አይ በንፋስ ይመስለኛል። በንፋስ ይባላል።
እኔ እንደውም ሽምብራ ምናምን የሚባል ነገር አለ አይደል? እንደዚህ የሚጠቀሱ መስሎኝ ነው።
አይ አይ እንወያይ።
ተነጋገሩ።
አስኳሉን ከዚህ እንስጥ፣ ከቢጫው ላይ
የለም ውስጡ የለውም አኩቻ።
ውሸት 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 ነው።
አይደለም፣ ግድ የለም።
By default ሊኖር አይችልም።
ቆይ አይደለም፣ አይ ስማ፣ አይ አንዳንዴ የማጋጠም ባህሪ ያለው
እስቲ ንገረኝ፣ ጮክ ብለህ አውራኝ ንገረኝ። ምን መሀን ዶሮች ወለዱት ልትል
አይ በንፋስ የሚባል ነገር አለ። የወንድ ዘር ሳይኖራቸው
አይደለም።
እና ዶሮ በምንድን ነው ከዚህ በፊት
አዎ አይ እንቁላሉ የብልቃጥ ነው፣ የብልቃጥ
እ
No እኔ አሁን የገረመኝ ነገር
ተው ጠልዬ
አንተ ብለው
በሳይንሱ የማውቀው ነገር without አስኳል እንቁላል አይመጣም።
ጠልዬ አታው ጠልዬ ቆይ ተው ይጨርሱ።
አይ ውሸት
አታብራር።
አጋጥሞ
ውሸት ነው ውሸት
አጋጥሞ ያውቃል? አስኳል የሌለው
ያጋጥማል አለ
ሊገጥም ይችላል። ግን አዎ
አይ በጥላሁን ውሸት ይሁን።
ያጋጥማል። ይቸራል ውሸት
በጥላሁን ውሸት ይሁን
እስቲ እኔ እናንተ እኔ ውሸት ነው የሚመስል
ግን ከወሬ መሀል አፈላልጎ አሁን እንቁላል አስኳል የሌለው ሊል አይችልም። እውነት ነው አባቤ እመነኝ፣ እውነት ነው።
ግድ የለም።
እና ሆቴል ቤት ነው ማናጀር ጠርቷል፣ ምስክር አለው ምናምን።
አይደለም። ዛሬ ስራ እየሰራን የዋልነው ምሳም ጋብዞኛል። ይሄ ልጅ እንቁላል አምሮቱን ላለመብላት ስለፈለገ አስኳል የለውም አለ። እሺ እሺ
ወስንልኝ።
አባቢን በመደገፍ ውሸት ብያለሁ።
ውሸት አኩቻ የራስህን ንገረን።
አዎ አኮ እውነት ላይ ናት።
እኔ እውነት ላይ ነው።
በአብላጫ ድምፅ ውሸት ብላችኋል። ጥላሁን አስኳል የሌለው የተቀቀለ እንቁላል አይቻለሁ ነው በልቻለሁ በልቻለሁ ያለውን ፍልፍሉ አኩቻና ዜዶ በአብላጫ ድምፅ ውሸት ነው ብለዋል።
በልቻለሁ።
አሁን ጥሌ ያወራው ነገር እውነት ነው ውሸት ነው?
አኮቻ እኮ እውነቱን ነበረ። እኔ እኮ ገምቻለሁ። አባቢ አንተን ልስማ ብዬ።
ነበረ።
እውነት ነው።
እኔ ነኝ ጥፋተኛ።
ንገረን።
በቃ ብላው።
Okay ከአንድ 7 ዓመት በፊት ይሆናል ወይ 8 ሆቴል ውስጥ ነው የምንበላው። ሆቴሉ ትልቅ ሆቴል ነው። አብራኝ ሰው አለ፣ እንደገና ወንድ ልጅም አለ። ምንም ያየነው ነገር ነው። አሁን እኔ አንዳንድ ጊዜ ግራ የሚገባችሁ ነገር ይፈጠራል። ከዚህ በፊትም ማብራሪያ ጠይቄያለሁ። እንደዚህ በቢላ ነው የቆረጥኩት፣ ውስጡ ባዶ ነው። እንደ ሰው ቆርጦት ነው ምናምን በደንብ አየ ነው። በቃ ምንም ምንም የተቆረጠ ነው፣ ግን ውስጡ አስኳል ጠራናቸው ሰዎቹን፣ እኛ የምናውቀው ነገር የለም አሉ። እኔ በሳይንስ እንግዲህ አስኳሉ ነው እንቁላል የሚሆነው። እንዴት አስኳል ሳይኖረው እንቁላል? ለዚህ ግንዛቤ ያላችሁ ሰዎች ወይም ያጋጠማችሁ ንገሩን። እኔ ግን እውነት
እኔ double አንዳንዴ double አንዴ double አጋጥሞኛል። ውስጡ
okay፣ አስኳል
Double አስኳል።
አዎ ሁለት አስኳል ያለው ምናምን ያጋጥማል።
አዎ፣ double አስኳል እሱ መንታ ማለት ነው። እሱ ጥሩ ነው።
መንታ ነው።
ለማንኛውም
እዚህ ጋ ግን እንዴት እንደዚህ ሊፈጠር ይችላል?
አዎ እኔ ምን አውቄ እኔም አሁን ግራ
ወይ እንቁላሉን ሳጥል አንዳንዴ ለማስወረድ አንዳንድ መድኃኒት ለዛ ይሆናል።
እናመሰግን።
በጣም ደስ ይላል።
እንደዚህ ነገር
እሺ
ወይኔ በቃ እኔ እንደ ዛሬ ያጋጠመኝ በዚህ ጉዳይ ማብራሪያ ልትሰጡ የምትችሉ ካላችሁ በ09 በአባይ ሚዲያ እንዲህ እንዲህ አይነት ነገር ሊፈጠር ይችላል ልትሉ ይችላል።
በ09 እሺ እናመሰግናለን። ጥሬ እናመሰግናለን። ፍልፍሉ ታሪክ ንገረን።
ትራምፕ ስለት ሲያስገባ አይቻለሁ።
የት ሀገር
ደብረ ሊባኖስ።
ጥያቄ አለኝ። ታውቀዋለህ? ትራምፕን ትተዋወቃላችሁ? ልታውቀው ብትችልም ችግር የለውም።
እንዴት አላውቀውም።
ታውቀዋለህ?
እኛ ሀገር መጥቶ ነው ወይስ እዛው ባለው ቤተክርስቲያን
አብራችሁ
አይ ሌላ ቦታ ነው ትራምፕ ሲያስገባ አየሁት።
ስለት
አረ ሰሞኑንም አይቼው ነበር።
ሲያስገባ?
አዎ፣ ትንሽ
ፒያሳ አይቼዋለሁ።
ማ
ሊሆን ይችላል።
ትራምፕን
ስለት ሲያስገባ
አይደለም፣ እዚህ ፒያሳ ወርቅ ቤት መደዳ።
ሲሄድ
አይ አሉ አንድ ሁለት ወርቅ ቤቶች እዛ ጋ አይቼዋለሁ። ጆሮን ሊያስበሳ።
የኔ ጌታ። እሺ የእንትኑን እናውራ። የኔው ምን ይላል? ቆይ እስቲ እኛ ቆይ እናቁምና እስቲ።
ትር means አሁን ለምሳሌ የሆነ ነገር ስትወስድ ትር ይልሃል አይደል? ያንን ለመግለጽ ፈልጎ አዎ።
ትር up። እሱ ቃላት ላይ ፊደል ላይ ነው እየተጫወትክ ያለው።
እኔ ትራምፕ የአሜሪካኑን ፕሬዚዳንት ነው ያልኩት።
Okay፣ ጥያቄውን መመለስ እንጀምር። ማርቆስ እንጀምር። እውነት።
እንዴት?
እውነት እንዴት? ማብራሪያውን ልስጥ።
ለምን አልክ እውነት?
ለምን እንዳልኩ ልንገር። ምክንያት አለኝ። ምክንያቱን ግን መጨረሻ ላይ ነው የማወራው። ምክንያቱም እውነት ነው።
የኔው ምን አልክ?
መጨረሻ ነው። መጨረሻ።
እኮ እውነት ውሸት?
አይ መጨረሻ ነው የማወራው።
የኔ መጨረሻ ነው።
እሺ ማርቆስ ምን አልክ?
ትራምፕ ስለት ሲያስገባ ይቻለሁ። ዳጎስ ያለ ነገር ነው ያስገባው።
ስለቱን።
ጃንጥላም ሊሆን ይችላል።
ስለት ነው።
እውነት ውሸት?
እውነት።
ያየሁት ስላለ ነው። ሌላ በጣም ታዋቂ የሆነ የውጭ ሀገር ዜጋ የሆነ ስለት ሲያስገባ አይቻለሁ። አገሩም እዚህ አይደለም፣ ቦታውንም እናገራለሁ። እውነት ነው።
ስሎ ሲያስገባም ሊሆን ይችላል።
ማርቆስ።
ኧረ ስለት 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 ይሄ ስለ ስለት የምንለው።
ኧረ እውነት ነው።
የኔው።
ኧረ እነሱ አያውቁም እኮ ምንድን ነው?
አባቴ ስለት ያውቃል።
ስለት ያውቃል።
ፈረንጅ አያውቅም እንዳትል፣ ስለት ያውቃል ያውቃል።
አያውቁም እያለ ነው የኔው።
እኔ በደንብ አረጋግጥልሃለሁ።
እንደው ተናግ ስለት አያውቁም።
አያውቁም። አያውቁም።
እውነት እንዲህ ካረክልኝ እንዲህ።
በምንም
ማርክዬ ነጥቤን ታስበላለህ። ጋሼን ተወው፣ እኔ እናንተ እንስማማ። እውነት ነጥቤን ታስበላለህ። እውነት።
ትራምፕ ነው።
አዎ።
ትራምፕ እንኳን ሊያስገባ ይችላል። ምስኪን ነው። ጆ ባይደን አያስገባ።
አይደለም እኮ ይኸውልህ፣ ትር up እኮ ቋንቋውን የሚያዘው ትር up።
ትር Up።
ወይ እሺ በቃ አሁን በቃ ትር up።
አዎ እውነት ነው።
እውነት ነው።
አስገብቷል።
እሺ፣ የኔው እውነት አለ።
የለም።
በቃ ያሉት ይሁን። እሺ።
እውነት እውነት።
እውነት።
ተመልካቾቻችን ፍልፍሉ ትራምፕ ስለት ሲያስገባ አይቻለሁ ያለውን በቴሌቪዥንም አይደለም በአካል ነው አይደል? አይቻለሁ ያለውን ጥሌ የኔውና ማርቆስ በጣም ከተወያዩ በኋላ እውነት ነው ብለዋል። አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
ምን ይታወቃል?
ምንም አትጠራጠር።
እውነት ነው። ትራምፕ የት ይሆን ስለት ያስገባው? ንገረን እስቲ።
እስራኤል ውስጥ ነው።
Yes.
ኧረ
አዎ አሁን ቦታዎች ምናምን አልይዝም፣ በየዕለት ረዳኝ ትችላለህ። እስራኤል ብዙ ጊዜ አዎ ብዙ ጊዜ ይሄዳለሁኝ እና የምትመኘውን ነገር
ኢየሩሳሌም? Okay, Western Wall።
የምትመኘውን ነገር ጽፈህ የምታስገባበት አለ። እኔ እሱ ስለት ማስገባት አይደለም የገረመኝ፣ የእስራኤሎች ስለት ማውጣት።
ለምን?
ያ ሁላ ብዙ ከዓለም የሚመጣ ህዝብ ነው ምኞቱን የሚከተው የሚገልጸው። የእሱን ግን አውጥተውታል።
የትራምፕ
ነጥለው።
የከተተው
ምንድን ነው ምኞቱ ብለው Western Wall የምዕራባዊ ግድግዳ የሚባለው።
Wish ኡ ሳይሆን Wish ኡ ሳይሆን ስለቱ ነው እኮ አሁን የሚፈለገው። Wish ኡ ስትከት ስለት ነው።
ምኞትህን ነው።
በጣም በጣም
የእሱ ማስገባት አልገረመኝም፣ የእነሱ ማውጣት ገርሞኝ።
በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ። ክቡራን ተመልካቾቻችን በፕሮግራማችን ዘና እንዳላችሁ እናምናለን። በዛሬው ውጤት የጥሌ የየኔውና የማርቆስ ቡድን 5-1 አሸንፈዋል። 5-1፣ 5-1። የዚህ ፕሮግራም ምርጥ እውነት አስኳል በሌለው በእንቁላል ነገር ስለት በማስገባት ትራምፕም ሲቸገር የኔው መብረቅ መጥቶት ሞቶ ቢቀበር ለአኩቻ ማርቆስ ሆነለት father። የዚህ ፕሮግራም
ለደምሴ ለደምሴ።
ያምራል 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 ደምስ።
ያው እንግዲህ የኔው ስላለ ነው እንግዲህ አዎ። የዚህ ፕሮግራም ምርጥ ውሸት፣ ብቸኛ ውሸት፣ ብቸኛ ቀደዳ ዛፍ ላይ sleeping ነው። ከመሰናበታችን በፊት በመጨረሻ አኩቻ የምትለው ነገር ካለ፣ የምታስተላልፈው መልእክት ካለ።
ማስተላልፈው መልእክት እንግዲህ በጣም ቆንጆ ፕሮግራም ነው።
ቅድም ተናግሬዋለሁ። ከአዝናኝነቱ ባሻገር ሰዎች እንዲረዱበት እያደረጋችሁት ስለሆነ ደግሞ በደንብ የምናውቃችሁ ናችሁ። እንደ ሀገርም ለሀገር ቆማችሁም የዘመራችሁም ለሀገርም ብዙ ነገር ያበረከታችሁ ትላልቅ አንጋፋ የሀገራችን ኮሜዲያን አርቲስቶች ናችሁ። የምንወዳችሁ የምናከብራችሁ፣ እያየናችሁ ነው እኛ የሚያደግ ነው። እኔ አሁን step ኡን በደንብ አውቀዋለሁ። እናንተ የከፈላችሁት ዋጋ አለ። አሁን ነው እየተስተካከለ ያለው የኪነ ጥበቡ ዘርፍ። አሁን ነው ስራ ሆኖ ሰዎችን እየከፈለ እሱን ዋጋ እናንተ ከፍላችሁ ስላለፋችሁ ነው አሁን ያለው generation ወይም በስልኩ የሆነ ነገር ሰርቶ ሳንቲሙ ምንም የሚያገኘው እናንተ ያስጠበቃችሁት ነገር አለ እና እኔ እሱን በደንብ አከብረዋለሁ፣ በደንብ ዋጋውንም አውቃለሁ እና ለእሱ ማመስገን እፈልጋለሁ። እድሜ ጤና ይስጣችሁ።
አሜን አሜን። እናመሰግናለን።
ለሀገር የተረፋችሁ ጥላ ናችሁ። በጣም እናመሰግናለን። አዲስ ሙዚቃ ለቅቅ ያለው አኩቻ ቲዩብ ላይ ነው የተለቀቀው። እየገባችሁ ተመልከቱት።
አዲስ አበባ የሚለው ሙዚቃ።
አዝናኝና አስተማሪውን ቪዲዮዎችን ይዤ የመጣው ነው። አዲስ ፕሮግራሞችን እየሰራው ነው ያለሁት። አሪፍ ጊዜ ነው ያሳለፍኩት። አመሰግናለሁ።
በርታልን አኩቻ። ማሚንም ሰላም በልልን። ደግነቱ እዚሁ ማለት እንችላለን። ሰላም ብለናል።
እቤት እመጣለሁ።
እዋዋዬ።
እዋዋ።
እሺ የኔው በመጨረሻ የምትለው ነገር ካለ?
ሌላው እኔ ብዙ የምለው ነገር የለም። ከእናንተ ከወንድሞቼ ጋርም ላገናኘኝ በተለይ ለብሩክ።
እሱ ነው ያገናኘኝ። ይዞት የመጣውን ብሩክ ነው።
እና ለውድ ባለቤቴ ይህን ያህል ከ3000 በላይ ዜማና ግጥም ስሰራ ሳትደክም አይዞህ የኔ ብቻ ኃይል አይደለም አይዞህ እያለች እንትን ላለችልኝ ምስጋና ይድረሳት። በተረፈ
እናመሰግናለን። እንግዲህ ተመልካቾቻችን መግቢያ ላይ እንዳልነው የኔው አካሉ በርካታ ምርጥ የምንወዳቸውን ሙዚቃዎች የሰራ ነው እና አሁን ደግሞ ያው ስላላገኘ በሰራው መጠንና እናንተ ደግሞ ይህን ውለታውን እንድትከፍሉ ቅድም የገለጽኳትን አድራሻ እናገራለሁ። መርዳት የምትፈልጉ ወይ ማገዝ የምትፈልጉ በኢትዮጵያ ንግድ ባንክ አካውንት ቁጥር 1026 28 09 588 ከስር እንጽፈዋለን። በቀጥታ ደግሞ ማግኘት ለምትፈልጉ 0911 48 56 28። ከዛ ባለፈ ቅድም የገለጽነው ኬኔዲ መንገሻ ዘፍኗቸው በራሱ ድምፅ ያሉ አምስት ሙዚቃዎች እጁ ላይ ይገኛሉ።
የኔው አካሉ ጋር።
የኔው አካሉ ጋር ማለት ነው። ስለዚህ የኔው አካሉን በስልክ አግኝታችሁ የምንወደውን የኬኔዲን ድምፅ እንደገና ብንሰማው በጣም አሪፍ ነውና አግኙት እንላለን። የኔው አካሉ በጣም እንወድሃለን፣ እናከብርሃለን። ስለመጣህ እጅግ አድርገን እናመሰግናለን።
በጣም አሪፍ ነው። ሁሉ ነገር ደስ ይላል። ውለታውን ደግሞ የኢትዮጵያ ሕዝብ ይከፍላል። አኩቻዬም አንድ ሀሳብ አለው መሰለኝ።
እንትን ምስጋና ማመስገን አለብን። አሁን አንዳንዴ በዙሪያችን ያሉ ሰዎችን ማመስገን ያስፈልጋልና ወንድሞቼ እህቶቼ ስራዬን ስሰራ ከጎኔ ሆነው እንደ ወንድም ሆነው የሚያግዙኝ ፍላወር አበራ፣ ሳሮን እህቴ፣ ወንዴ፣ ሌሎችም አጠገብ ያሉ ሰዎች አሉና digital manager ሲስኮንም በደንብ ማመስገን እፈልጋለሁ። የኢትዮጵያ ሕዝብንም ስራዎቼን እየተቀበለ በደንብ ስለሚሰማና መልካም አስተያየት ስለሚሰጠኝ እጅግ አድርጌ አመሰግናለሁ። ሀገራችንን ሰላም ያርግ። ቆንጆ ጊዜ ነበር ያሳለፍነው።
እንግዲህ ተመልካቾቻችን ባለፈው ሳምንት ስንሰነባበት ለዛሬ ተቀጣጥረናል። ዛሬ ደግሞ ተገናኝተን ይሄው ጨርሰናል። እናንተ የምትወዱን እኛ የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ስለምታደርጉን አንደኛ ምርጫችሁ ሁላችን በአክብሮት አንዴ በጭብጨባ እናመስግናችሁ። ሰላም፣ ደስታ፣ ፍቅር ለሁላችን ደርሶ የአንድነት መንፈስ በሁላችን ነግሶ ፈጣሪ አምላካችን አንድም ሰው ሳያጎል ጤናውን ለግሶ ለቀጣዩ ሳምንት ያደርሰን መልሶ። እናመሰግናለን። የአኩቻ ሙዚቃ ነው የምንሰነባበተው። አዲስ አበባ አኩቻ።
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ
ነው ዳንሴ የምታወቀው በዚህ ምላሴ፣ እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። ፍርፍሩ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ
አንተ እዛ ሁነህ hello hello ባይ፣ እኔ እዚህ ሁኜ hello hello ባይ፣ እንዲህ አይነት ፍቅር ይዘለቃል ወይ? ሰምተሃል ሰምተሃል። ማጣት ሚስቴን አሯሯጣት ማጣት አይ ማጣት።
አይ ማጣት። ሚስቴን አሯሯጣት። አዎ።
ድማማ ና ድማማ መቼም አንስማማ አትገገማ።
ዋና ይችላል ብዬ ላንጋኖ በወስደው።
ሰመጠ።
ታምሜ ተኝቼ ትናንትና ሌሊት በልሜ መተሽብኝ አይኔ ሲንከራተት።
ይወዘውዘኛል ይወዝውዝ አባቱ ፍቅርን ይዞ እንደ ታናሽቱ አንለይ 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 ስልህ።
አንዱ ለጉራ ሶስት አራቱን ያቅፋል ሲተዘረፍ።
ቀናሽ ደግሞ በዚህ።
አላልቀን ነው። አንዳንዱ ለጉራ ሶስት አራቱን ያቅፋል። በቤተሰብ ማለት ለመጫወት ለክረምቱ።
በማህበርስ ቢሆን?
እንግዲህ በማህበር አላቅፍህ።
ፍቅር ይኑር እንጂ ኩያ ምንድን ነው?
ፍቅር ይኑር እንጂ ኩያ ምንድን ነው?
ፍቅር ይኑር እንጂ ኩያ ምንድን ነው?
የፍቅር ጣዕም ያለው ጠና ካለ ሴት ነው።
አይ።
የፍቅር ጣዕም ያለው ጠና ካለ ሴት ነው።
አየህ ፋሲል እድሜን ሲነግረኝ ደርኳት እሷ እየጠላችኝ ስማዳ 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 ገባችኝ።
ስማዳ ስማዳ ገባችኝ።
ስማዳ
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው ጨዋታው ዋሸው እንዴ።